እንድትሰጡት ይፈልጋል። እስቲ አስቡት ወገኖቼ፣ ለምሳሌ አንድ የምትወዱት ሰው፣ የምታከብሩት ሰው፣ ዋጋ የምትሰጡት ሰው አጠገባችሁ ሲሆን የሚሰማችሁ ነገር አለ የለም? በተለይ አንዳንድ ሰዎች፣ በጣም ባለስልጣን የሆኑ ሰዎች፣ በጣም ታዋቂ የሆኑ ሰዎች፣ ሰው ሁሉ conscious ስለሚሰጠው አስተያየት ንቁ ነው። ምክንያቱም አንድ የከበረ ሰው አጠገቡ አለ። ወገኖቼ መንፈስ ቅዱስ ካንተ ጋር ነው፣ ካንቺ ጋር ነው። ሌላ ነገር አይደለም የሚፈልገው፣ ለመኖሩ እውቅና እንድንሰጠው። አንድ ጉባኤ ውስጥ አንዲት ሴት ታገለግል ነበር። በጣም የእግዚአብሔር መንፈስ ያላት፣ በጣም ብዙ ጸጋ ስጦታዎች ያሏት፣ በጣም የምትገርም ሴት ታገለግል ነበርና በቃ አይቶ ተነክቷል፣ ተማርኳል። እና ያቺ ሴት ለመንፈስ ቅዱስ የምትሰጠውን ስፍራ አይቷል። እና አንድ ጸሎት ጸለይኳል። እባክህን ጌታ ሆይ ምሕረት አድርግልኝ፣ ለእኔም እንደዚች ሴት ላቅህ እፈልጋለሁ ብያልኳል። ልክ ይሄንን ስል እኔ ሴትየዋ ጮኻ አንተ ሰው ብላ የእግዚአብሔር መንፈስ የሆነ ነገር ገለጠላትና ተናገረች። ይሄ ነው የማልለው የእግዚአብሔር ክብር በእኔ ላይ መጣል። እና ፕሮግራሙ አለቀ። ነድቼ ሄድኩኝ ወደ ቤቴ። ቤት ገብቼ እንዴት ልተኛል፣ እንዴት ልተኛል? እና ተንበረከኩና በቃ መንፈስ ቅዱስ አሁንም አብረኸኛለህ ብዬ አልኩኛል። ልክ ይሄንን ስል እንዲህ envelope ሲያደርገኝ፣ እንደዚህ ሲከበኝ ይታወቀኛል። ሃሌሉያ አሜን። እንዲህ ሲከበኝ ይታወቀኛል። በቃ በታላቅ ፍርሃት፣ በታላቅ አክብሮት፣ በታላቅ መደነቅ ውስጥ እዛው እንዳለው እንቅልፍ ወሰደኝ። እንደተንበረከኩ ጠዋት ላይ ነጋል። በዚህ ነበራችሁ። ብዙዎች ደግሞ በዓለም ዙሪያ በሚዲያ በደንብ ተካፍለዋል፣ ተጠቅመዋል፣ ተባርከዋል፣ ህይወታቸው ተነክቷል፣ በቅድስና አድገዋል፣ ለምልመዋል። እስቲ ለመለማችሁ፣ ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ጌታን እጅግ አድርጌ አመሰግናለሁኝ። በቀጥታ ወደ ትምህርታችን ነው የምንሄደው። ሰምታችኋል አይደለ እንዴ? ትምህርታዊ ኮንፈረንስ አይደለ የተባለው? ምናዊ ኮንፈረንስ? እስቲ ድገሙልኝ። ምናዊ ኮንፈረንስ? ትምህርታዊ ኮንፈረንስ። ትምህርት ሲሆን ምን ይደረጋል? ሰው መጽሐፍ ያወጣል፣ ሰው ይጽፋል፣ note ይወስዳል አይደለ እንዴ? ጌታ ኢየሱስ ክርስቶስ ስምንት beatitude የሚባሉ፣ beatitude ወይም ደግሞ ብፁዓን ናቸው የሚል በማቴዎስ ወንጌል ምዕራፍ 5 ላይ በተራራው ስብከት መጀመሪያ ላይ ጌታ ኢየሱስ ክርስቶስ ብፁዓን ናቸው፣ ብፁዓን ናቸው፣ ብፁዓን ናቸው ብሎ ያስቀመጣቸውን ታውቃላችሁ። ስምንት ናቸው። ነግሬያችሁ እንደሆነ አላውቅም። እኔ ግን ባለፈው አንድ ጨምሬያለሁ፣ ወደ 9 አሳድጌዋለሁ። ከተቀበላችሁ መብታችሁ ነው መውሰድ፣ ካልሆነ ደግሞ መተው ትችላላችሁ። ምክንያቱም የኔ የሰው ቃል ነው። ግን ጨምሬያለሁ። ዘጠነኛ ምንድን ነው ብትሉኝ ማስታወሻ የሚይዙ ብፁዓን ናቸው፣ በኋላ ያገኙታልና። ወገኖቼ ማስታወሻ መያዝ በጣም በጣም ጥሩ ነው። ትምህርት ነው። ታውቃላችሁ ህዝባችን ላለፉት ረዥም ዘመናት የተበደለው የተጎዳው ትምህርትን በመጣል ነው። ነገር ግን አሁን ትውልዱ ወደ ትምህርት እየተመለሰ ነው። ሃሌሉያ! በጣም በሚገርም ሁኔታ ገና ደግሞ ታያላችሁ ወገኖቼ፣ በትምህርት የሚነሳ revival በቀላሉ አይቆምም። ምክንያቱም መሰረት አለው። በመርህ ላይ የተመሰረተ ነው። አሜን ሃሌሉያ። ጌታ ኢየሱስ ክርስቶስ በመስቀል ላይ ከተሰቀለ ከሞተና ካረገ በኋላ መንፈስ ቅዱስ ከወረደ በኋላ በበዓለ 50 የተጀመረው ያ ትልቅ revival ለረጅም ጊዜ እንዲቆይ ያደረገው ነገር በሐዋርያት ትምህርት የተመሰረተ ስለነበር፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። ጌታ ይመስገን። በነገራችን ላይ በዛ ዘመን ነቢያትም ያስተምሩ ነበር። ያስተምሩ ነበር ግን ሲባል እንዲሁ ዝም ብሎ አንድና አንድ ሲደመር ሁለት አይነት አይደለም። ይገባችኋል? ፎርሙላ ምናምን ያስተምሩ ነበር ሲል በመገለጥ፣ ሃሌሉያ፣ ዘላለምን ፍንትው በማድረግ፣ የክርስቶስን ምስጢር በመግለጥ፣ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር በመንፈስ ቅዱስ አማካይነት በመግለጥ ያስተምሩ ነበር። እሱ የነቢይነትም አገልግሎት ነው። ሃሌሉያ፣ እግዚአብሔር የተመሰገነ ይሁን። ስለዚህ በእነዚህ ቀናት ስለ መንፈስ ቅዱስ እንማራለን። የምንማረው ደግሞ ጭንቅላታችንን በመረጃ ለመጠቅጠቅ ሳይሆን ለመለማመድ ነው። አሜን ሃሌሉያ። ወገኖቼ መንፈስ ቅዱስ የምንለማመደው ነው። ስለዚህ በየጊዜው ማለት በሚኖሩን ጊዜያቶች ሁሉ እንጸልያለን፣ እንለማመደዋለን። ርዕሳችን የመንፈስ ቅዱስ ኃይል ይላል። የመንፈስ ቅዱስ ኃይል የሚለውን ሁሉ ይቀበለዋል። ምንም ችግር የለም። እንደምታውቁት even አንዳንድ ቤተ እምነቶች፣ አንዳንድ even ስሁት የሆኑ ቤተ እምነቶች መንፈስ ቅዱስ ኃይል እንደሆነ ይቀበላል። የእግዚአብሔር ኃይል ነው ብለው ያምናል። Even እኛም ዘንድ መንፈስ ቅዱስን በነፋስ የመመሰል፣ በደመና የመመሰል፣ በእሳት የመመሰል አላለ የተለያዩ አመለካከቶች አሉን። መንፈስ ቅዱስ መጥቶ የሚነቀንቀን፣ ሙቀት የሚሰጠን፣ የሚወዘውዘን፣ በልሳን የሚያናግረን እንደሆነ እናስባለን። አሁን እነዚህ ነገሮች ያደርጋል። ልክ ነው። በብሉይ ኪዳን በነፋስ ተመስሏል፣ በእሳት ተመስሏል፣ በውሃ ተመስሏል፣ በብዙ ነገር። ነገር ግን ዛሬ እዚህ ጋር የቆምኩት በእነዚህ በሶስት ተከታታይ ቀናት በሚኖረን ስለ መንፈስ ቅዱስ በምንማርበት የመጀመሪያው ላስረግጥ ላስረዳ የምወደው አንድ እውነት መንፈስ ቅዱስ person መሆኑን ነው። አሜን። ህላዌ መሆኑን ነው። ማንነት ያለው መሆኑን ነው። ግለሰብ መሆኑን ነው። ከአብና ከወልድ ጋር እኩል የሆነ ከጥንት ከዘላለም መጀመሪያ ከሌለው ጊዜ አንስቶ ከአብና ከወልድ ጋር የነበረ መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 1 ቁጥር 2 ላይ ገና መጀመሪያ ላይ የሚያስተዋውቀን ፈጣሪ ከአብና ከወልድ ጋር የሚፈጥር። ወገኖቼ አብ፣ ወልድ፣ መንፈስ ቅዱስ በሚፈጥሩበት ጊዜ ሶስቱም ፈጣሪ ናቸው ስንል ሶስቱም የተለያየ ነገር ይፈጥራሉ ማለት አይደለም። አንዱ ነገር ሲፈጠር የአብ ድርሻ አለው፣ የወልድ ድርሻ አለው፣ የመንፈስ ቅዱስ ድርሻ አለው። አንድ ነገር ነው የተፈጠረው። እያንዳንዱ ነገር ከረቂቅ ከደቂቅ አንስቶ እስከ ግዙፍ አካላት እስከ universe አንስቶ እስከ single cell እያንዳንዱ ውስጥ አብ አለበት፣ ወልድ አለበት፣ መንፈስ ቅዱስ አለበት። ሃሌሉያ አሜን። ምናልባት በዚህ ዘመን በጣም construction የተጧጧፈ ስለሆነ ከተማችንም ውስጥ ታውቃላችሁ። ስለዚህ በሱ ምሳሌ ልስጣችሁ። አንድ ህንፃ ሲታሰብም ሆነ ሲሰራ የሚሰሩት ሶስት አካላት ናቸው። ይሄን ታውቃላችሁ? ሶስት አካላት በስነ ህንፃ ዓለም ውስጥ 3C፣ the 3C ተብሎ ይጠራል። Client፣ consultant፣ contractor። እነዚህ ሶስቱ ናቸው። Client ማለት እንዲህ እንዲሰራልኝ እፈልጋለሁ ብሎ የሚመጣው። ስለዚህ የሚፈልገውን ያውቃል። በቃ የምፈልገው እንዲህ ነው ብሎ ይመጣል። እሱ client የሚባለው። ከዛ በኋላ consultant ኡ architect ነው። ምን ያደርጋል? ሰውየው ውስጥ ያለውን የሚፈልገውን ነገር አውጥቶ ዲዛይን ይሰራል። Blueprint የሚባለውን ዲዛይኑን detail ጥልቅ የሆነ ዝርዝር የሆነ ዲዛይን ወይም ንድፍ ይሰራል። ከዛ በኋላ ማን ይመጣል? Contractor ይመጣና ያንን ዲዛይን ይወስዳል። ያንን ዲዛይን እያነበበ እያየ ምንም ሳይቀንስ ሳይጨምር ሳይቀይር ምንም ምን ያደርጋል? ይገነባዋል፣ ህንፃውን ያመጣዋል። ወገኖቼ አብ አባታችን client ነው። አሜን፣ ሃሌሉያ። ልባዊ ነው። ሐሳብ፣ ፈቃድ፣ ምክር እሱ ዘንድ ነው ያለው። ጀማሪው እሱ ነው። ሁሉ ነገር ከእርሱ ነው። ወልድ ጋር ስንመጣ ግን ሁሉ ነገር በእርሱ ነው። ሃሌሉያ። መጽሐፍ ቅዱስ በጣም በሚገርም መለኮታዊ ውቅርና ጥንቃቄ አንድም ቦታ እንኳን ሳያዘንፍ ሁልጊዜ አብ ሲሆን ከ ይለናል፣ ወልድ ሲሆን በ ይለናል። ሃሌሉያ፣ አሜን፣ ሃሌሉያ፣ አሜን። ሁሉ ከእርሱ ሲለን ስለ አብ እየነገረን ነው። ሁሉ በእርሱ ሲለን ግን ስለማን ነው? ስለሆነ በእርሱ ነው። ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ሁሉ ደግሞ በእርሱ በኩል የሆነ እኛም ደግሞ በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ብሎ አንደኛ ቆሮንቶስ ምዕራፍ 8 ላይ ቁጥር 5 ላይ ይናገራል። ሃሌሉያ፣ አሜን። ስለዚህ ወገኖቼ መንፈስ ቅዱስ consultant ነው፣ አርክቴክት ነው፣ ዲዛይነር ነው። ከራሱ ምንም ነገር አይሰራም። እሱ በአብ ውስጥ አደለ ያለው አደለ እንዴ? ስለዚህ በአብ መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና እግዚአብሔርም በመንፈሱ ለእኛ ገለጠው ተብሎ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ እንደተጻፈ ያንን ዲዛይኑን ከአብ ውስጥ ወስዶ ምን ያደርገዋል? Blueprint ኡን ያስቀምጠዋል። ወገኖቼ ወልድ ይመጣል። ወልድ ሰሪ ነው፣ አድራጊ ነው። ካለመኖር ወደ መኖር የሚያመጣው የሚፈጥረው የሚሰራው እሱ ነው። ልክ በዲዛይኑ መሰረት። ወልድ በባህሪው በመካከላቸው መበላለጥ የለም። በባህሪው ግን ምንድን ነው ባህሪው ካላችሁ ወልድ መታዘዝ ነው። ምንም ነገር አብ ያምጣ መንፈስ ቅዱስ ይግለጠው ወልድ ያደርገዋል። ምንም ነገር ምናልባት ያ አብ ያሰበው ወልድ ደግሞ ከአብ ውስጥ አውጥቶ ዲዛይን ያደረገው እቅድ ወልድን የሚጎዳው ቢሆን እንኳን፣ የሚያዋርደው ቢሆን እንኳን፣ የሚያሰቃየው ቢሆን እንኳን ማን አስቦታል? አብ አስቦታል፣ ያደርገዋል። ለዚህ ነው ፊልጵስዩስ ምዕራፍ 2 ሄዳችሁ ቁጥር 5 ስታነቡ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተም ዘንድ ይሁን። እርሱ ክርስቶስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ ራሱን አዋረደ፣ በምስሉም እንደ ሰው ተገኝቶ ራሱን ባዶ አደረገ፣ ለሞትም ለዚያውም ለመስቀል ሞት እንኳ የታዘዘ ሆነ። ፕላኑ የእሱ አይደለም። ፕላኑ የማን ነው? የአብ ነው። የገለጠው ማን ነው? መንፈስ ቅዱስ ነው። ማንን የሚጎዳ ነው? ማንን የሚያዋርድ ነው? ማንን የሚያሰቃይ ነው? አነበበውና አብ ነው አይደል ያደረገው? I'll do it። አሜን። ስለዚህ መጽሐፍ ቅዱሳችን ገና ሲጀምር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ ቅርጽም አልነበረባትም፣ ጨለማም በጥልቁ ላይ ነበረ ይልና የእግዚአብሔር መንፈስ በውሃ ላይ ሰፍፎ ነበር ይላል። ሃሌሉያ። ከታች ምንድን ነው ያለው? ባዶ። ከታች ምንድን ነው ያለው? ቅርጽ አልባ። ከታች ምንድን ነው ያለው? ጨለማ። መንፈስ ቅዱስ መጣና ሰፈፈ ማለት ባዶ በሙላት ይቀየራል። ጨለማ ወደ ብርሃን ይመጣል። መንፈስ ቅዱስ መጣና ሰፈፈ ማለት ወገኖች ቅርጽ የሌለው፣ መልክ የሌለው፣ ውበት የሌለው ነገር ሕይወት ይዘራል። ወገኖቼ ዛሬ ልነግራችሁ የምፈልገው ይህ የሥላሴ ሶስተኛ አካል መንፈስ ቅዱስ ሶስተኛ ማለት በደረጃ አይደለም። ሶስተኛ ማለት በምንም አይደለም። Just ባጠራር መንፈስ ቅዱስ አካል ነው፣ person ነው፣ ህላዌ ነው። አዎ በመለኮት በባህሪ ከአብ እና ከመንፈስ ከወልድ ጋር አንድ ነው። ነገር ግን distinctively ደግሞ ከአብና ከወልድ የተለየ ነው። ማለት የተለየ ነው። በቦታ የተለየ ነው። አብ ሌላ ቦታ ሆኖ ወልድ ሌላ ቦታ ሆኖ መንፈስ ቅዱስ ሌላ ቦታ ሊሆን የሚችል። ሃሌሉያ! ትዝ ይላችኋል እንዴ? በአራቱም ወንጌላት ላይ ሁሉ ነገር አራቱም ወንጌላት ላይ አልተጻፈም። አንዱ ጋር የተጻፈው አንዱ ጋር ላይጻፍ ይችላል። በተለይ ሶስቱ ላይ ማቴዎስ፣ ማርቆስ፣ ሉቃስ ላይ የተጻፉት ብዙ ዮሐንስ ውስጥ የሉ። ነገር ግን በወጥነት አራቱም ላይ ያለ አንድ ታሪክ የጌታ ኢየሱስ ክርስቶስ የውሃ ጥምቀት ታሪክ ነው። በግሪኩ ኤፒፋኒ ይባላል። ኤፒፋኒ ማለት ግልጠት ማለት ነው። በግዕዙ አስተርእዮ ይባላል። አስተርእዮ፣ አስተርእዮ እግዚአብሔር መገለጥ ማለት ነው። ስለዚህ በዚያ ስፍራ ላይ እግዚአብሔር ለመጀመሪያ ጊዜ ተገለጠ። ለመጀመሪያ ጊዜ ተገለጠ ስል ከዛ በፊት አልተገለጠም ሳይሆን ከዛ በፊት በዚህ መልኩ አልተገለጠም። እዚህ ጋር ግን ለመጀመሪያ ጊዜ ወልድ ተጠምቆ ከውሃው ሲወጣ ሰማያት ተከፈቱ። ከዛስ ድምፅ መጣ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ይሄንን ሲል አሃ እዛ ያለው ምንድን ነው? አባት ነው። እዚህ ያለው ልጅ ነው። ወዲያውኑ መንፈስም በእርግብ አምሳል በአካል ወርዶ በእርሱ ላይ አረፈ፣ በእርሱ ላይ አደረ። ስለዚህ ለመጀመሪያ ጊዜ፣ ምክንያቱም እንደምታውቁት በፊቱ መገለጥ ዘዳግም ምዕራፍ 6 ቁጥር 4 ላይ ያለው ምንድን ነው የሚለው? እስራኤል ሆይ ስማ፣ እግዚአብሔር አምላክህ አንድ አምላክ ነው። አንተም እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ። ተመልከቱ፣ እግዚአብሔር አንድ ነው ስለተባሉ አይሁዶቹ ያንን ይዘው አንድ ብቻ ወይም አንድ አካል መስሏቸዋል። እዛ ጋር ለምንድን ነው የተነገራቸው ካላችሁኝ፣ ብዝሃ አማልክት ስለነበሩ የተለያዩ አማልክቶች በእያንዳንዱ ቤተሰብ፣ በእያንዳንዱ ማህበረሰብ፣ በእያንዳንዱ አገር፣ በዓለም ዙሪያ በዛን ዘመን በአሕዛብ ሁሉ መካከል ብዝሃ አማልክቶች ስለነበሩ እግዚአብሔር አምላክህ እንደዛ አይደለም። ስንት ነው? አንድ ነው ሲለው አንድነት በእግዚአብሔር ዘንድ አለ እያለው ነው። አልገባቸውም። እኔ እስከ ዛሬ ድረስ ላለፉት 35 ዓመታት ወንጌልን በየስፍራ ሁሉ ስሰብክ፣ መድረክ ላይ ቆሜ ስናገር አንድም ቀን ብዬ የማላቀው ነገር እኔ አንድ ነኝ ብዬ አላቅም። ለምን? ለምንድን ነው እኔ አንድ ነኝ ብዬ የማላቀው? እንዴ አንድ ስለሆንኩ ነው። ማለት አንድ መሆኔ በጣም ግልጽ ስለሆነ ነው። አንድ ሰው አንድ ነኝ ይላል እንዴ? አይልም። ስለዚህ እኔ አንድ አካል ስለሆንኩ ስለምታይ አንድ አካል መሆኔ ይህንን መናገር አያስፈልገኝም። አንድ ነኝ ብዬ መናገር አያስፈልገኝም። አንድ ብቻ ስለሆንኩ የሚያየኝ ሁሉ የሚሰማኝ ሁሉ እኔ አንድ መሆኔን ስለሚያውቅ ይህን መናገር አያስፈልግም። የሚገርማችሁ ግን እኔና ባለቤቴ ምኞቴ አንድ ነን ብዬ እላለሁ። አንድ አካል ነን ብዬ እላለሁ። ለምን መሰላችሁ? ስንታይ ስንት ስለሆነ? ሁለት ስለሆነ። አንድነታችን ይታያል አይታይም? ግን አለ የለም? አለ። ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናል። ስለዚህ አንድ ነን። ስለዚህ ስለማይታይ ምን ማለት አለብኝ? ስለዚህ ሁሌ ማሳሰብ አለብኝ። እሷን እኛ እኮ አንድ ነን፣ እሷን ማሳሰብ አለባት። እንዴ እኛ እኮ አንድ ነን ማለት አለባት። ለምንድን ነው ማሳሰብ ያስፈልገው? ስንት አካል ስለሆነን? ሁለት አካል distinctive ወይም የተለያየን ሁለት አካል ስለሆነን እና አንድ መሆናችን ሊረሳ ስለሚችል እሱን ምን ማድረግ አለብን? ማስታወስ አለብን፣ መናገር አለብን፣ ማሳሰብ አለብን። ቤተ ክርስቲያን ውስጥ ሄጄ እንደዚህ የተቀመጡትን ወገኖች እኛ ስንት ነን እላለሁ። እስቲ በክርስቶስ ስንት ነን? ኧረ ጠፋችሁ እንዴ? በክርስቶስ ስንት ነን? በክርስቶስ ስንት ነን? ይህንን ማሳሰብ አያስፈልግም? አንድ ነን በመንፈሱ፣ አንድ ነን በጌታ፣ አንድ ነን በመንፈሱ፣ አንድ ነን በጌታ፣ ይህንን ለማስታወስ በፍቅር እንበርታ። አሜን። ለምንድን ነው የምናስታውሰው? ምክንያት ስንት ምን ስለሆነን? ብዙ ስለሆነን፣ በጾታ የተለያየን፣ በ background የተለያየን፣ በባህሪ ይገባችኋል ማለት በመልክ የተለያየን፣ በብዙ ነገር የተለያየን ብዙ ስለሆንን፣ ግን በክርስቶስ ስንት ሆነናል? የሚታየው የትኛው ነው? አንድነታችን ወይስ ብዙነታችን? ስለዚህ እኛ ብዙ ነን ብለን መናገር አያስፈልገንም። ምንድን ነው ማለት ያለብን? ስለዚህ እግዚአብሔር መጥቶ ለምንድን ነው እግዚአብሔር አምላክ ተጠንቀቅ አንድ አምላክ ነው ሲል አንድ አካል ብቻ ቢሆን ኖሮ ማለት ይኖርበት ነበር? አይኖርበትም። በኋላ ስገለጥ ታያላችሁ። ሶስት አካላት ነው የምታዩት። ስለዚህ ያን ጊዜ ሶስት አምላክ ያለ እንዳይመስላችሁ። እግዚአብሔር አምላክ አንድ አምላክ ነው። አሜን። እግዚአብሔር አምላክ አንድ አምላክ ነው። ሲገለጡ ግን በአዲስ ኪዳን ምን ሆነ? አብን፣ ወልድን፣ መንፈስ ቅዱስን አየን። ወገኖቼ መንፈስ ቅዱስ person ምን ማለታችን ነው? Person ስንል ወይም ግለሰብ ወይም ህላዌ፣ ቃላቶች አንዳንድ ጊዜ በጣም ይወስኑናል። ምን ማለታችን ነው? አንድን person person ነው እንድንል የሚያሰኘን ሶስት ነገሮች ሲሟሉ ነው። አንደኛ አእምሮ ሲኖረው ነው። የሐሳብ ዓለም ሲኖረው። አእምሮ የሌለውን የመልክ ቢኖረው ቅርጽ ቢኖረውም እንኳ የማያስብን ዛሬ ታውቃላችኋለን፣ ብዙ ሮቦቶች ሰው ይመስላሉ። ነገር ግን አእምሮ ሲኖረው ያንን person እንላለን። ሮሜ ምዕራፍ 8 ላይ እንደዚህ ይለናል፣ ላንብብላችሁ። ሮሜ 8:27 ላይ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። እንዴት? ለምን? ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ሃሌሉያ አሜን። እውቀት ያለው፣ ሐሳብ ያለው፣ አእምሮ ያለው person ነው እንድንለው ወይም ግለሰብ ነው እንድንለው የሚያደርገን። ጌታ ኢየሱስ ክርስቶስን person ነው ማለት በፍጹም አያስፈልገንም፣ አያስቸግረንም። ምክንያቱም በስጋ መጥቶ አይተነዋል አይደለ እንዴ? ታሪክ ያውቀዋል። እዚህ ምድር ላይ ኖሯል፣ በልቷል፣ ጠጥቷል፣ ወጥቷል፣ ገብቷል፣ ተመላልሷል አይደለ እንዴ? ስለዚህ አያስቸግረን። መንፈስ ቅዱስ ግን ስናስብ ሁልጊዜ የሚያስቸግረን ምን መሆኑን ማሰብ ነው። ልክ እንደ ኢየሱስ person መሆኑን ወይም ግለሰብ ወይም ደግሞ ለመለኮት መቼስ ቃላት በጣም ውሱን ናቸው ወይም አጭር ናቸው። ስለዚህ ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል ይለናል። አንደኛ ቆሮንቶስ ምዕራፍ 12 ላይ ስንሄድ ፈቃድ እንዳለው ይነግረናል። ወገኖቼ person ን person የሚያሰኘው ሐሳብ፣ አይምሮ መኖሩ ብቻ፣ እውቀት መኖሩ ብቻ ሳይሆን ምን መኖሩ ነው? Will፣ ፈቃድ፣ ውሳኔ፣ የራሱ የሆነ ውሳኔ፣ እፈልጋለሁ፣ አልፈልግም፣ ወዳለሁ፣ ጠላለሁ፣ ደስ ይለኛል፣ አዝናለሁ፣ whatever፣ ፈቃድ የሚባለው ነገር ሲኖረው ነው። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ላይ ስለ ጸጋ ስጦታዎች በሚናገርበት ክፍል ላይ ቁጥር 11 እንደዚህ ይለናል። ስለ ጸጋ ስጦታዎች ዘርዝሮ ዘርዝሮ ሲጨርስ ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። የአንዱ መንፈስ እንደሚፈቅድ እሱ ነው ፈቃጁ። ስለዚህ ምን አለው ማለት ነው? ፈቃድ አለው፣ ውሳኔ አለው፣ ምርጫ አለው። ሶስተኛው person ን describe የሚያደርግ ወይም person አንድን ግለሰብ ነው ወይም ህላዌ ነው ወይም በራሱ ማንነት ነው፣ የሆነ ኃይል የሆነ ተጽዕኖ፣ የሆነ influence፣ የሆነ አላለ ተልኮ መጥቶ የሆነ ነገር የሚያደርግ ብቻ ሳይሆን ማንነት ያለው እንደሆነ ከሚያሳዩን ነገሮች ሌላው ስሜት ያለው ሲሆን፣ ለምንድን ነው አጠገባችሁ ብቻችሁን አንድ ክፍል ውስጥ ሆናችሁ ለቁም ሳጥኑ ትጠነቀቃላችሁ፣ ለሶፋ ወንበር ትጠነቀቃለህ? ብቻህን ቤት በምትሆንበት ጊዜ ማለቴ ትጠነቀቃላችሁ ማለቴ እንዳይሰማው አሳስቦ ያውቃል። ቡታ ጋዙ ይሄ እንትኑ እንደ ሁሌ እየነደደበት ምናምናም ብለህ እንደው ማለት ለነገሮች የማይሰማን ነገር አለ። ሰው ሲሆን ግን በጣም እንጠነቀቃለን። ምን ሲሆን ምን ስላለው አይሰማኝም። ምን ስላለው? ስሜት ስላለው። በቀላሉ ሊጎዳ የሚችል፣ ሊያዝን የሚችል፣ ሊመረር የሚችል ስሜት። ስለዚህ መንፈስ ቅዱስ ስሜት አለው። ኤፌሶን ምዕራፍ 4 ቁጥር 30 ላይ ሄዳችሁ ስትመለከቱ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ፣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ቁጣ፣ ንዴት፣ ምሬት፣ ጩኸት፣ ስድብ ከክፋት ሁሉ ጋር ከእናንተ ዘንድ ፈጽመው ይወገዱ። ነገር ግን እግዚአብሔር በክርስቶስ ኢየሱስ ይቅር እንዳላችሁ ይቅር ባዮችና ቸሮች ርኅሩኆች ሁኑ። እርስ በርሳችሁ ይቅር ተባባሉ። ሃሌሉያ ሃሌሉያ። ማንን አታሳዝኑ? ማንን አታሳዝኑ? መንፈስ ቅዱስን አታሳዝኑ። ስለዚህ መንፈስ ቅዱስ ምን ያደርጋል? ያዝናል። ወገኖቼ ቅዱስ ቃሉ ሰባት ጊዜ እንደተፈተነና እንደነጠረ ብር ኩልል አድርጎ የሚያሳየው የማይመረመረው የማይፈተነው ግን የሚመረምረው የሚፈትነው ቃል ይህን ይነግረናል። መንፈስ ቅዱስ ሐሳብ አለው፣ አእምሮ አለው፣ እውቀት አለው፣ ደግሞም ፈቃድ፣ ውሳኔ፣ ምርጫ አለው፣ ደግሞም ስሜት አለው። እዚህ ጋር ይህን ሳልናገር አላልፍም። ማንም ሰው መንፈስ ቅዱስን መንገድ ላይ አግኝቶ ሊሰድበው አይችልም። አለ ሊያሳዝነው አይችልም። አሁን ብዙ ጊዜ መንፈስ ቅዱስን ማሳዘን ሲባል የሚገባቸው ምንድን ነው? የማይሆን ነገር መስራት አይደለ እንዴ? አዎ ልክ ነው፣ እሱም ያሳዝናል። ግን በዚህ አውድ በተጻፈበት አውድ መንፈስ ቅዱስን ማዋረድም መስደብም መናቅም ማስመረርም የምንችለው ሰው ውስጥ ነው፣ ሌላው ሰው ውስጥ ነው። ፈሪሳውያን እኮ ያን ጊዜ ጌታ ኢየሱስ ክርስቶስ በብኤልዜቡል እንትን ምንድን ነው ድዳውን እና ደንቆሮውን እና እንትኑን ሲፈውሰው አጋንንት ሲያስወጣ ምን አሉ? በብኤልዜቡል አጋንንትን ያወጣል ብለዋል። እና ያን ጊዜ ምን አለ ጌታ ኢየሱስ ክርስቶስ? ስድብ ሁሉ ለሰዎች ይሰረያል፣ የሰው ልጅንም የሰደበ ይሰረይለታል፣ ነገር ግን መንፈስ ቅዱስን የሰደበ በአሁን በሚመጣው ብሏል አለ እንዴ? ስለዚህ መንፈስ ቅዱስን እነሱ የሰደቡት አግኝተውት ነው መንገድ ላይ በማን ነው? በማ አገልግሎት ውስጥ ነው? በኢየሱስ ክርስቶስ አገልግሎት ውስጥ ነው። ስለዚህ ሰዎችን መስደብ፣ በተለይ እግዚአብሔር መንፈስ ያለባቸውን ሰዎች መስደብ ማንን ማሳዘን ነው? አይሰማኝም። መንፈስ ቅዱስ በዚህ ዘመን ግን እሱ ተሽሯል። አይ ቃሉ እውነት ተናገሩ ነው የሚለው፣ እውነቱን እናገራለሁ፣ ሌባ ነህ። ምክንያቱም ቅድም የእንትና መዝሙር ስዘምር ሰምቻለሁ፣ የሰው መዝሙር ይገባችኋል ማለት እንትን ላይ ወስዶ post ይደረጋል አይደል እንዴ? ለምን እውነትን ምን ማድረግ አለብን መናገር አለብን በሚል ሰዎች ሙልጭ እያደረጉ ይሄ አዲሱ የጴንጤ ፈሊጥ ነው። እውነትን መናገር በሚል ሰውን ምን ማድረግ መስደብ፣ ማዋረድ፣ ማቃለል። ትዝ ይላችኋል ድሮ ድሮ ሰዎች ወሬ ሰምተው አንጀት ሆዳቸውን ሲበላቸውና ማውጣት ሲፈልጉ እንደ በዚህ ጉዳይ ላይ ብንጸልይ በጣም እንትን የጸሎት ርዕስ አለኝ የጸሎት ጥያቄ አለኝ ነው ማማት ሲፈልጉ ማውራት ሲፈልጉ እንደሱ ነበር የሚባለው። እንደው የጸሎት ርዕስ አለኝና ምናምን የጸሎት ርዕስ እንለዋወጥ ይባልና ጭፍጭፍ እዛ ድሮ ቡና ላይ ይደረግ የነበረውን ነገር በሙሉ አሁን እዚህ ይመጣል። አሁን አሁን ደግሞ የመጣው ፈሊጥ ምንድን ነው? ደፋር መሆን አለብን። ማንም መፍራት የለብንም። እውነትን እናደርግ አለብን፣ መናገር አለብን። እንትና የስህተት አስተማሪ ነው ይላል ብድግ ብሎ።
እንትና እንትን ነው፣ እንትና እንትን ነው። ወገኖቼ መንፈስ ቅዱስ ምን እየሆነ ነው? እያዘነ ነው። መንፈስ ቅዱስን የትም አግኝተን ነው ልንሰድበው ልናሳዝነው አንችልም። ነገር ግን በሰዎች ውስጥ እንበድለዋለን። ለዚህ ነው ቁጣ፣ ንዴት፣ ምሬት፣ ጩኸት፣ ስድብ ከክፋት ሁሉ ጋር ከእናንተ ዘንድ ፈጽመው ይወገዱ፣ ለሚሰሙት ጸጋን ይሰጥ ዘንድ ለማነጽ እንደሚጠቅም ደግሞ አስፈላጊ ሆኖ ከተገኘ ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ወገኖች ያን ነገር ልንገራችሁ፣ ሰዎችን ባማችሁ ቁጥር፣ በሰዎች ላይ በፈረዳችሁ ቁጥር፣ ሰዎችን በሰደባችሁ ቁጥር፣ በሰዎች ላይ የማይሆን ነገር በተናገራችሁ ቁጥር አንድ እርምጃ ወደ ኋላ መንፈስ ቅዱስ ይሄዳል። ካንተ ካንቺ በደንብ sense ብታደርጉት አይታወቃችሁ ይሆናል እንጂ ወገኖቼ ፈቅ ይላል። ስለዚህ መንፈስ ቅዱስ person ነው፣ ህላዌ ነው። ለምን? ስሜት አለው። በጣም ስሜት አለው። ይገርመኛል መንፈስ ቅዱስን ሳስበው አንድም ቦታ በመጽሐፍ ቅዱስ ውስጥ መንፈስ ቅዱስ ተቆጣ የሚል የለም። ግን ምን የሚል አለ? አዘነ የሚል አለ። አብ ጋ ደግሞ ስትሄዱ አዘነ የሚል አይደለም የምታገኙት፣ ተቆጣ ነው። አብ መቼ ነው የሚቆጣው ካላችሁኝ መንፈሱን ስትነኩ ነው። መንፈስ ቅዱስን ስትነኩ። እነሱም ይላል ኢሳይያስ ላይ አለ እንዴ፣ ተነሱ መንፈሱንም አስመረሩ፣ እርሱም ተነሳባቸው፣ እስከ መጨረሻው ድረስ ተዋጋቸው፣ አጠፋቸው ይላል። ስለዚህ መንፈስ ቅዱስ ባህሪው ምን አይነት ነው ካላችሁኝ፣ መንፈስ ቅዱስ ባህሪው የእናት ባህሪ ነው። ሃሌሉያ! የእናት ባህሪ ነው ማለት አብ እኮ አባት ነው ስንል እኮ ወንድ ነው ምናምን ነው እያልን አይደለም። እግዚአብሔር ዘንድ ጾታ የለም አይደለ እንዴ? እንደሱ እያልን አይደለም። ግን ባህሪውን describe እያደረግን ነው። ኢየሱስ ክርስቶስ ጋር ስንመጣ የምናየው ባህሪ የምን ባህሪ ነው? የልጅ ባህሪ ነው። አብን ለመታዘዝ የቆረጠ፣ አብን ደስ ለማሰኘት በቃ የቆረጠ ባህሪ ነው የምናየው። ስለዚህ ማን ብለን እንጠራዋለን? ልጅ። መንፈስ ቅዱስ ጋር ደግሞ የምናገኘው ባህሪ የእናት ባህሪ ነው። ደግሞ ወላዲ አይደለ እንዴ? ወለደን እኮ አይደለ እንዴ? ከምንድን ነው የተወለድነው? ከመንፈስ ቅዱስ ነው የወለደን። ኦ ሃሌሉያ! አብ የወለደን በማን አማካይነት ነው? ስለዚህ ወገኖች የሄዳችሁ ብታዩት ሩሩህ ነው። በጣም ሩሩህ ነው። የሚገርማችሁ በእግዚአብሔር ውስጥ የአባትም ባህሪ አለ፣ የእናትም ባህሪ አለ፣ የልጅም ባህሪ አለ። ባህሪ ባህሪ ነው የምላቸው። ስለዚህ ምንድን ነው የምናየው? እግዚአብሔርን ስናስብ family ነው የምናስበው። ሃሌሉያ አሜን። ቤተሰብ ነው የምናስበው። መንፈስ ቅዱስ በጣም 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 ሩሩህ ነው። ያዝናል፣ ደግሞም ይመረራል እንጂ aggressive ሆኖ ሲቆጣ አንመለከትም። ግን ይህንን ታጋሹን፣ ይህንን የማይቆጣውን ግን የሚያዝነውና የሚመረረውን መንፈስ ቅዱስን ሰው ሲያሳዝንና ሲያስመረር ግን አብ እርምጃ ይወስዳል። ወገኖቼ መንፈስ ቅዱስ person ህላዌ ነው፣ ማንነት ያለው። ከሌሎች ሶስት ነገሮች አንስቼላችኋለሁ። አሁን አእምሮ፣ ሐሳብ፣ እውቀት፣ እንደገናም ደግሞ ፈቃድ፣ ምርጫ፣ ውሳኔ፣ እንደገናም ደግሞ ስሜት። እነዚህ ሶስቱ የ person ነት መገለጫዎች ናቸው። ግን ሌሎችም አሉ። ለምሳሌ መንፈስ ቅዱስ person እንደሆነ የምናውቅበት አንዱ መንገድ ይናገራል። ይናገራል። መጽሐፍ ቅዱስ ይህንን በጣም ብዙ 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 ቦታ ነው የሚነግረን። ለምሳሌ ሐዋርያት ሥራ ምዕራፍ 13 ላይ ሄደን ብንመለከት እንደዚህ ይላል። ታስታውሳላችሁ፣ በአንጾኪያም በነበረችው ቤተክርስቲያን ነቢያትና መምህራን ነበሩ። ሐዋርያት ሥራ ምዕራፍ 13 ቁጥር 1። እነርሱም በርናባስ፣ ኔጌር የተባለውም ስምዖን፣ የቀሬናውም ሉኪዮስ፣ የአራተኛው ክፍለ ገዢ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ እስቲ ሁላችሁም በለው መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዚያን ጊዜም ከጦሙና ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው። መንፈስ ቅዱስ እንዲህ አለ። ሃሌሉያ ሃሌሉያ። ለነገሩ የብሉይ ኪዳን መጽሐፍትን በሙሉ ስናነብ የምንሰማው ድምፅ የመንፈስ ቅዱስ ድምፅ። ለዚህ እኮ ነው ሐዋርያት ሥራ ላይ ምን ይላል? በየሰንበቱ በምኩራቦቻችሁ፣ እዚሁ ሐዋርያት ሥራ ምዕራፍ 13 ላይ ነው። በምኩራቦቻችሁ የሚነበቡትን የነቢያትን ድምፆች ስላላስተዋላችሁ ለጥፋታችሁ አድርጋችሁታል፣ ኢየሱስ ክርስቶስን ሰቅላችኋል ይላቸዋል። ጳውሎስ እንዲህ ብሎ ይከሳቸዋል። ለካ በየሰንበቱ በሚነበብ ጊዜ scripture ቅዱሳት መጽሐፍት ሲነበቡ የማ ድምፅ ነበር? ለዚህ እኮ ነው ወገኖቼ ሄዳችሁ ዕብራውያን ምዕራፍ 3 ላይ ስትመለከቱ ዛሬ ድምፁን ብትሰሙ አባቶቻችሁ በምድረ በዳ እንዳደረጉት ልባችሁን እልከኛ አታድርጉ። መንፈስ ቅዱስ ያኔም እንዳለ አሁንም እንዲህ ይላል። ወገኖቼ ዮሐንስ ራእይን ሄዳችሁ በምታነቡበት ጊዜ እንዳለ ለሰባቱም አብያተ ክርስቲያናት የተጻፈውን መልእክት ስትመለከቱ ምን ይላል? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ምን ያለው ይስማ? ምን ያለው ይስማ? ወገኖቼ ጆሮ ያለው ሲል ይሄንን ማለት አይደለም። ለጆሮ ለጆሮማ ሲኒም ጆሮ አለው አይደለ እንዴ? ጆሮ ማለት ግን የመንፈስን ድምፅ የሚሰማ የልብ ጆሮ፣ የውስጥ ጆሮ መስሚያ። ሃሌሉያ! ትዝ ይላችኋል እስጢፋኖስ ሐዋርያት ሥራ ምዕራፍ 7 ላይ እነዛን የተሰበሰቡትን የአይሁድ ሸንጎ ሴንሃድሪን የሚባሉ በሊቀ ካህኑ የሚመሩ 70 የአይሁድ መሪዎች ፊት ለፊት ቆሙ። እናንተ ልባችሁና ጆሮአችሁ ያልተገረዘ አላቸው። ክፉኛን የተናገራቸው መንፈስ ቅዱስን ትቃወማላችሁ አባቶቻችሁ እንዳደረጉት። ስለዚህ ጆሮ የላችሁም አይደለም ያላቸው፣ ግን አልተገረዘም። ለአይሁዶች ወገኖች፣ ያውም ለአይሁድ መሪዎች አልተገረዛችሁም ማለት የመጨረሻ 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 ስድብ፣ ሸለፈታም ናችሁ ማለት። ስለዚህ እንደዛ ነው ያላቸው፣ ጆሮአችሁ ምን ያልሆነ ያልተገረዘ። ስለዚህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ወገኖቼ person ያልሆነ ሊያስተምር አይችልም። ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ እንደዚህ ይላል፣ ከእናንተ ዘንድ ስኖር ይሄን ነግሬያችኋለሁ፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ስለዚህ ምንድን ነው? አስተማሪ ነው። ለነገሩ እኔ ልምድ አንተ እኮ አስተማሪ ነህ ይሉኛል ሰዎች ብዙ ጊዜ። እንደው አንተ ቅድም ፓስተር እንዳለው ያው ያኔ ወንጌላዊ ስለሚባል ሁሉ ወንጌላዊ የተባልክ እንጂ አስተማሪ ነህ ይሉኛል። እኔ ደግሞ እከራከራለሁ አይደለሁም ብዬ። አንዳንዶች በጣም በአስተማሪነት እርግጠኛ የሆኑ ይናደዱና እና ታዲያ ምንድን ነህ ልትል ነው ይሉኛል። አይ አስተርጓሚ ነኝ። ምን ሲኖር ነው አስተርጓሚ የሚኖረው? አስተማሪ ሲኖርና የቋንቋ ልዩነት ሲኖር ነው አይደለ እንዴ? በሰሚዎቹና በአስተማሪው መካከል የቋንቋ ልዩነት ሲኖር ምን ይመጣል? አስተርጓሚ ይመጣል። አስተርጓሚ የራሱን ነገር ይናገራል እንዴ? አይናገርም። የሚናገር የምንድን ነው? እንዳለ እግዚአብሔር ትንሽ የተሻለ የመስማት አቅም ስለሰጠኝ ይገባችኋል። ትንሽ ስለሰጠኝ ቆሜ ምን አደርጋለሁ? ይሄ ሲባል እኮ አንድ የእንግሊዝኛ አስተርጓሚ አይታችሁ ከሆነ አሁን እኛ ሀገር ብዙ ጊዜ የውጭ እንትኖች ሲመጡ የተወሰኑ ሰዎች አሉ የምናውቃቸው የሚያስተረጉሙ። ማለት ሌላው ሰው እንግሊዝኛ ስለማያውቅ እኮ አይደለም፣ ትንሽ የተሻሉ ስለሆኑ ይወጡና ምን ያደርጋሉ? ያስተረጉማል። በነገራችን ላይ ማስተርጎም በጣም ከባድ ስራ ነው። የመጨረሻ ከባድ ስራ። አንድ ጊዜ የሆነውን ልንገራችሁ። አዋሳ ሕይወት ብርሃን ቤተክርስቲያን በየዓመቱ የሚደረግ ምናልባት ካልተሳሳትኩ ከ50 ዓመት በላይ ከ50 ዓመት በላይ እየተደረገ፣ ባለፈው እንዲያውም 50ኛ ዓመቱን ያከበረ ይመስለኛል። ከ50 ዓመት በላይ የተደረገ ትልቅ ኮንፈረንስ አለ። አንድ ጊዜ ካናዳ አንድ ተናጋሪ ይጋበዛል። ትልቅ ኮንፈረንስ ነው። ይጋበዝና በጉጉት እየተጠበቀ እያለ ያን ጊዜ እንዳሁኑ የቀጥታ በረራ Ethiopian Airlines የለውም። ስለዚህ ወደ ጀርመን ፍራንክፈርት ሄዶ በሉፍታንዛ ከዛ በኋላ ወደዚህ ነው የሚመጣው። የሆነ ቦታ ላይ delay ገጠመው፣ ምናለ flight miss አደረገ። በጣም ተንገላቶ ደረሰ እና ሲደርስ already ፕሮግራሙ ሊጀመር 2 ሰዓት ምናምን ነው የቀረው፣ 3 ሰዓት ነው የቀረው። ብቻ ላንድ ክሩዘር ይዘው ኤርፖርት ተቀበሉት። ይቅርታ አሉት፣ ምንም ጊዜ የለንም። ስለዚህ አሁን ምንም ልናሳርፍህ ልናዝናናህ አንችልም። ቀጥታ ወደዛ ምን እየነዱ ከ plane እንደወረደ ወደ ሐዋሳ ሄዱ። እዛ እንደደረሰ ቤተክርስቲያን ገቡ። ቢሮ ብቻ አስቀምጠው ከእንትኑ ጋር አገናኙት። አስተርጓሚ እሱ ነው የሚሆነው ብለው አስተርጓሚውን አገናኙት። ከአስተርጓሚው ጋር እንኳን በደንብ አውርተው ለመግባባት አላለ እድል አልነበረም። ሰዓቱ ደርሷል። ዘማሪው ዘምሮ ጨርሷል። ወደ መድረክ ተያይዘው ወጡ። ይሄ ካናዳዊ ሰባኪ ስብከቱን ሲጀምር "I arrived from Canada just right now." አስተርጓሚ ገና አሁን ከካናዳ መምጣቴ ነው። "I couldn't even change my pant" ብሏል። በአሜሪካና በካናዳ ፓንት ማለት ሱሪ ነው። This is pant፣ ሌላ ነገር አይደለም። እስቲ የምታውቁ ፓንት መሆኑን okay። "I couldn't even change my pant" ሲል ይሄኛው ሰውዬ ማስተርጎሙን ትቶ አይን አይኑን ያየው ጀመር። "Yes, tell them I couldn't even change my pant" ሲል እንግዲህ እሳቸው የሚሉት ቡታንታዬንም አልቀየርኩም። ወገኖቼ ቋንቋ መቻል ብቻውን በቂ አይደለም። ባህል ማወቅ አስፈላጊ ነው። Culture matters። ስለዚህ የመጨረሻ ከባድ ነገር መንፈስ ቅዱስን ማስተርጎም ነው። አሜን። መለኮትን ማስተርጎም ነው። ለዚህ ነው ያዕቆብ ምን አለ? ከእናንተ ብዙዎቻችሁ አስተማሪዎች አትሁኑ፣ እስከ ዘላለም አትሁኑ አይደለም፣ ግን ቆዩ፣ በደንብ ተማሩ፣ በደንብ ማለት ነው። ዛሬ ግን ችግሩ ታውቃላችሁ አይደለ? ሁሉ ባለመድኃኒት ነው። የፌስቡክ page ካለው፣ ዩቲዩብ ቻናል ካለው፣ ቲክቶክ ቤት ካለው ይገባችኋል ባለ ሁሉም ሰው authority ይሆናል። ያዕቆብ ግን በጣም በጣም insist ያደርጋል። ምክንያቱም መንፈስ ቅዱስን ማስተርጎም ቀላል ነገር አይደለም። Okay፣ ማን ነው አስተማሪው? እኔ መምህር ተብዬ የማልጠራበት ምክንያት ይሄ ነው። ከእናንተ ማናችሁ መምህር ተብላችሁ አትጠሩ፣ ምክንያቱም መምህራችሁ አንዱ እርሱም ክርስቶስ ነው ይላል። አሜን። መምህራችሁ አንዱ የሰማዩ ነው ይላል። ሊቃችሁ አንዱ። ስለዚህ ለምንድን ነው የማትጠራው ካላችሁኝ ስላልሆንኩ ነው። እንደው ቃል እገባላችኋለሁ ዶክተር ብሆን ኖሮ፣ ማለት medical doctor ብሆን ኖሮ ብባል ችግር የለብኝም። ኮሎኔል ብሆን ችግር የለብኝም። ፓይለት ብሆን፣ ካፕቴን ብባል ችግር የለብኝም። ለምን? እነዚህን ሁሉ ራሴ ነኝ የሆንኳቸው። ማስተማር ግን ወገኖቼ እኔ ራሴ ያልሆንኩት፣ አሜን፣ እሱ ነው በእኔ ውስጥ የሆነው። መጠራት ያለበት ማን ነው? እሱ። ስለዚህ አንዳንዴ ደነግጣለሁ ሰዎች ለመጠራት ሲጓጉ። እኔ ወንጌላዊም እንኳን የሚገርማችሁ ነገር ብዙ መባል የምፈልገው ነገር አለ አይደለም። ሌላውን እድገቱንና እንደዋለ መሰላሉን ተዉትና እሱንም እኔ ማምነው በመሆን ነው። ጌታ ኢየሱስ ክርስቶስ መምህር አትሁኑ አላለም። አባት አትሁኑ አላለም። አይደለ እንዴ? ሐዋርያ አትሁኑ፣ ነቢያት አትሁኑ አላለም። ምን አትሁኑ ነው ያለው? አትጠሩ። በነገራችን ላይ በምንጠራበት ጊዜ ይሄንን እየተላለፍን እንደሆነ መታወቅ አለበት። እኔ ነኝ፣ ግን መጠራት ያለበት እሱ ነው። ምክንያቱም በእኔ ውስጥ የሆነው በሁላችንም ውስጥ የሚሆነው እሱ። ስለዚህ መንፈስ ቅዱስ አስተማሪ ነው። ይሄ ምንድን ነው የሚያሳየው ካላችሁኝ person ነቱ ነው። ደግሞም ይመሰክራል። ወገኖቼ ለመመስከር person መሆን የግድ ነው አይደል እንዴ?
Person መሆን ብቻ በቂ አይደለም። ትዝ ይለኛል ድሮ በኃይለ ሥላሴ ጊዜ፣ የት ነበርክ እንዳትሉኝ እንጂ፣ በኃይለ ሥላሴ ዘመን አሰብ 5 ዓመት የቆየ ሰው ፍርድ ቤት መመስከር አይችልም ይባላል። ያ እንደዚህ አይነት መመሪያ ነበር። ለምን ካላችሁኝ ፀሐይ አናት አናቱን ቀጥቅጦታል 5 ዓመትና ምስክርነቱ ተአማኒ ላይሆን ይችላል። ሊቀባጅር ይችላል። Sunstroke በጣም ከባድ ነገር ነው ወገኖች። ደግነቱ ካሰብ የመጣ ሰው ስለሌለ ተርፌያለሁ። መንፈስ ቅዱስ እውነተኛ ምስክር ነው። የታመነ ምስክር ነው። ሃሌሉያ አሜን። ምንድን ነው የሚለው ሮሜ ምዕራፍ 8 ቁጥር 16 ላይ? ልጆች መሆናችንንም ያ መንፈስ ራሱ ከመንፈሳችን ጋር ምን ያደርጋል? ይመሰክራል። እሱ የሚመሰክረው ምስክር የታመነ፣ እውነተኛ፣ ትክክለኛ፣ ማያዳግም ነው። ስለዚህ ምስክር ነው፣ ምስክር ነው። ሌላው ይማልዳል፣ ማላጅ ነው። ኦ ሃሌሉያ አሜን። ወገኖቼ መማለድ በጣም ብዙ ነገር የሚጠይቅ ነገር ነው። ርኅራኄን ይጠይቃል አይደል እንዴ? ሸክምን ይጠይቃል፣ ፍቅርን ይጠይቃል። ያለ እነዚህ መማለድ አይቻልም። መንፈስ ቅዱስ ግን ማላጅ ነው። ቅድም የነገርኳችሁ ሮሜ ምዕራፍ 8 ቁጥር 26 ላይ ሄዳችሁ ስትመለከቱ መንፈስም ድካማችንን ያግዛል፣ እንዴት ልንጸልይ እንደሚገባን እንኳን አናቅም፣ ነገር ግን መንፈስ በማይነገር መቃተት ይማልድልናል። ሃሌሉያ አሜን። ማላጅሽ ነው፣ ማላጅህ ነው። ይማለዳል። ያለሱ መማለድ አትችይም ለሌሎች፣ ያለሱ መማለድ አንችልም ለሌሎች። ምክንያቱም ይሄ የሱ ተግባር ነው። ይመራል፣ ይመራል፣ መሪ ነው፣ guide ያደርጋል። ዮሐንስ ወንጌል ምዕራፍ 16 ቁጥር 13 የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። አንዳንዶች map ሰጥተው ይለዩአችኋል አይደል እንዴ? GPS ሰጥተው ይለዩአችኋል። እሱ ግን አብሮ ሆኖ ምን ያደርጋል? ሃሌሉያ አሜን። አንዳንድ ሰዎች የሚፈልጉት ግድ የለም map ኡን ስጠኝ፣ ከመጀመሪያ እስከ መጨረሻ መንገዱን ልወቀው፣ መነሻ መድረሻዬን፣ መሄጃ ማለፊያዬን ሁሉ ሁሉ ይላሉ። No, no፣ ግድ የለም አብሬህ ነው መሆኑ። እዚህ ጋር ታጠፍ። አሜን ሃሌሉያ። እዚህ ጋር ቆም፣ እዚህ ጋር ወደ ቀኝ፣ እዚህ ጋር ወደ ግራ እያለ ምንም ሳይነግር active ሆኖ አብሮን ሆኖ ይመራናል። ወገኖቼ ላለፉት 38 ዓመታት መርቶኛል። ሕያው ምስክር ነኝ። አንድ ጊዜም እንኳን fail አድርጎኝ አያውቅም። በህይወቴ በእነዚህ 38 ዓመታት በጣም የሚገርማችሁ አይነት turn ኦች አድርጌያለሁ። የሚገርማችሁ አይነት መታጠፎች፣ በጣም በጣም ብዙ መታጠፎች። በእርግጠኝነት የምነግራችሁ እያንዳንዱን አጠገቤ ሆኖ እዚህ ጋር ታጠፍ እያለኝ ነው። አንዳንዶቹ ከባድ ናቸው። ለምሳሌ የዛሬ 38 37 ዓመት ጅቡቲ ነበርኩኝ በደርግ ዘመን። ወገኖቼ እንዴት ነው የወጣኸው ብትሉኝ አትጠይቁኝ፣ አሁን ልነግራችሁ አልችልም። ነገር ግን የማውቀው የአዲስ አበባ ልጅ ነኝ። ከአዲስ አበባ ተሳፍሬ ድሬዳዋ ሄጄ 3 ወር ኖሬያለሁ ማላቀው ከተማ ውስጥ 3 ወር። እዛ ነው ጫት መቃም የጀመርኩት፣ እዛ ነው መጠጥ የጀመርኩት፣ እዛ ነው ሲጋራ ማጨስ የጀመርኩት። 3 ወር ተቀምጬ ምን እየጠበቅ ካላችሁኝ ኩቱብሌ እንላቸዋለን እኛ የዚያ አካባቢ ሰዎች ናቸው። የሶማሌኛም ኦሮምኛም ንግግር የሚችሉ ያንን ሰንጥቀው እዛ ማድረስ የሚችሉ ሰዎች ናቸው። ገንዘብ ተከፍሏቸው እነሱን እየጠበቅኩ አንድ ቀን ተገኙ ተባለ። ወገኖቼ መልካ ጀብዱ ከሚባል ቦታ እስከዛ ድረስ በሚኒባስ ሄድ ነው። ከዚያ እግራችንን የነቀልን ጅቡቲን የገባ ነው። 9 ቀን በሞትና በህይወት መካከል መጨረሻ ላይ ዋጋ ጨምሩ፣ ገንዘብ ጨምሩ አሉን። እንደያዝን ስለመሰላቸው አንጨምርም የለንም አለን። ጥለውን ሄዱ። ከዛ በኋላ በራሳችን ነበርን። እንደምንም ብለን ዲክል የሚባል የጅቡቲ ከተማ ገባን።
ወገኖቼ እንዴት እንደመጣን ልነግራችሁ አልችልም። አስፈሪ ነበር። ከበረሃው ኃይለኝነት የተነሳ አንድ ሰው ባይመክረን ኖሮ ችግር ውስጥ እንገባ ነበር። ምን አለን? ስትተኙ ማታ ማታ በትር ይዛችሁ ወደምትሄዱበት አቅጣጫ ሰኩ ይለን ነበር። ለምን? ምክንያቱም ጠዋት ስንነሳ ተመልሰን ወደ ኢትዮጵያ ልንመጣ እንችላለን። ወገኖች የኢትዮጵያን ድንበር የደርግ ወታደሮች ነበሩ። እንዴት እንዳለፍን ልነግራችሁ አልችልም። በደረታችን እየተሳብን ያለፍን አንዳንድ ቦታዎችን ድምፅ ማሰማት ስለማንችል በጣም አስቸጋሪ ነበር። አንዱ አብሮን የነበረው ከአቅሙ በላይ ስለሆነ ልንሸከመው ስላልቻልን መሄድ ስላቃተው በጣም የሀብታም ልጅ ነበር። ጥለነው ሄድ በረሃ ውስጥ ስንት ጊዜ ሽፍቶች አጋጥመውናል። ስንት ጊዜ እባብ ምናምን ምናምን። ወገኖቼ መጨረሻ ላይ አስታውሳለሁኝ ውሃ ከብዙ ርቀት በኋላ አግኝተን ጉድጓድ ውስጥ እንቁራሪት ውስጥ እያለ ውሃ ጠጥተናል። እንደዚህ ሆኜ ተጉዤ እዛ ነው ጌታን ያገኘሁት። ህይወቴ ተለወጠ። ኦ ሃሌሉያ ሃሌሉያ። ከዛ በኋላ የሆነውን ልንገራችሁ። አንድ የእግዚአብሔር ሰው መጣና እዚህ ያላችሁን ቆይታ ጨርሳችኋል ይላል እግዚአብሔር። ከዚህ በኋላ ወደ ተለያየ ዓለም እበትናችኋል። ሁላችንም መጸለይ ጀመርን። ከዛ በኋላ ጓደኞቼ አብረው የነበሩት ወደ አሜሪካ፣ ወደ ካናዳ፣ ወደ አውስትራሊያ፣ ወደ Europe ለመሄድ ተነሱ። እኔ ተንበርክኬ ስጸልይ ወደ አባቶች ሀገር ተመለስ፣ በዚያም ቸርነት አደርግልሃለሁ የሚል ድምፅ ሰማሁ። ገና የአንድ ዓመት ክርስቲያን ወገኖች፣ የተለወጠ ነገር አለ የለም? ጋሼ መንግስቱ አሉ፣ ብሔራዊ ውትድርና አለ፣ እንትን ችግር አለ፣ ስደት ምና ስንት ድልድይ ሰብሬ ነው የመጣው ወጣሁት። ደግሞ ድልድይ ሰብሬ ብዙ ድልድዮች። ያን ጊዜ ወላጅ ልጁን ምን ውስጥ እንደ ጉያ ውስጥ ለመክተት የሚደብቅበት ያጣበት ጊዜ ነው። በቦሌም በባሌም የተባለበት ዘመን ነው። ሰው ሁሉ ባገኘው አቅጣጫ የሚወጣበት ድምፅ መጣ። ታጠፍ አለኝ። ወገኖቼ አላመነታሁ። እያየሁኝ ጓደኞቼ እየተነሱ ወደ ሌላ ቦታ ሲሄዱ አንድ ወንድሜ እዚህ ያለ እስጢፋኖስ የሚባል እዛ ተቀምጧል። ከሱ ጋር ተያይዘን ወደዚህ መጣን። ሃሌሉያ አሜን። ከዚያ በኋላ ህይወቴ roller coaster ነው፣ መታጠፍ ነው። ድንገት ሃሌሉያ መታጠፍ ነው፣ መታጠፍ ነው። ሁሉንም ግን perfect ነበር። ሃሌሉያ አሜን ሃሌሉያ። የሚገርማችሁ ነገር እነዛ ሁሉ ወደ አደጉት ሀገሮች የሄዱት እኔ እንደ ምስኪን፣ እንዲያውም የሚገርማችሁ ነገር እዛ የነበሩት ያን ጊዜ ይሄን ውሳኔ ስወስን ትንሽ ያሬድ crack አርጓል ምናምን ብሎ ላልቷል፣ ለቋል ያላሉት ነገር የለም። ምክንያቱም ከባድ ውሳኔ ነበር። ግን የእሱ ድምፅ ነበር። ወገኖቼ የሚገርማችሁ ነገር እዚህ መጥቼ ልብስ ሱሪ አልቆብኝ አስጥፍ ነበር። ጫማ ከስር ያልቅብኝ ነበር sole ውሃ እስኪያስገባ። ግን እንደዛ ሆኖ በእግሬ የ15 ሳንቲም የአውቶቢስ መንገድ አሁን ስንት እንደሆነ አላቅም። 3 ቁጥር አውቶቢስ በእኛ ሰፈር የሚያልፍ 15 ሳንቲም ነበር የሚከፈለው። እሱ ጎሎኝ 10 ኖሮኝ 5 እያጣው ወይ 5 ኖሮኝ 10 እያጣው በእግሬ ቦሌ ድረስ እሄድ ነበር፣ ቴሌ መድኃኒዓለም ድረስ። እና በእግሬ እየሄድኩ ጌታ ሆይ ግን ታዳላለህ ማለት ነው፣ ለእኔ አዳልተሃል እል ነበር። ሕያው እግዚአብሔር ምስክሬ ነው በፊቱ የቆምኩት። ለምን ካላችሁኝ የገባኝ ነገር አለ። ሃሌሉያ። እግዚአብሔር በሕይወቴ ሊሰራ ያለው ነገር እንዳለ፣ እሱ ከኔ ጋር እንዳለ ስለገባኝ፣ ህልውናው ስለገባኝ፣ person ነቱ ስለገባኝ ወገኖቼ እንዲህ ይለው ነበር፣ ታዳላለህ። እነሱ እኮ እዛ ሄድ ካናዳ ገብተው ሚስት አግብተው ሰርግ ፎቶ ሲልኩልኝ እኮ ለእኔ በጣም ከባድ ፈተና ነበር። ግን ምን እለዋለሁ ደግሜ፣ ታዳላለህ፣ ለእኔ አድልተሃል። ወገኖቼ ብዙ ጊዜም አልቆየም። ከተወሰነ ጊዜ በኋላ እነሱ በያሉበት ናቸው። እኔ ግን በዓለም ዙሪያ በየከተሞቻቸው እየሄድኩኝ አገኘኋቸው። ሃሌሉያ! በክብር ሃሌሉያ።
በክብር በየኤርፖርቱ አበባ ይዘው እየጠበቁኝ። አሜን። All over the world, all over the world 207 የዓለም ከተሞች ውስጥ በብዙ ድግግሞሽ በብዙ ክብር። ወገኖቼ ለአገልግሎት ስወጣ የማገለግልበትን ቦታ በተመለከተ እንዲህ በድንገት እኮ ነው። ሃሌሉያ ወገኖቼ፣ ሁሉም perfect ነበር። አሁን ወደኋላ ሄጄ እነዛን footstep ኦች ወይም እነዛን ዱካዎች ስመለከት አንድ የተዛነፈ ነገር የለም። ድንቅ መሪ ነው። ድንቅ መሪ ነው። ወገኖቼ ምንም ነገር surprise አድርጎኝ አያውቅም፣ ለዘላለምም አያደርገኝም። ድምፁ ግን surprise ያደርገኛል። ምሪቱ ያስገርመኛል። ወገኖቼ person ስለሆነ ነው ሊዋሽ የቻለው። ቤት ውስጥ ያሉትን እቃዎች አትዋሻቸውም አይደል እንዴ? ወይም የሆነ ጀነሬተር ሄደህ አትዋሽም አይደል እንዴ? የሆነ ኃይል የሆነ እንትን ያለው ነገር የሆነ ምናምን አትዋሽም። ነገር ግን መንፈስ ቅዱስ ተዋሽቷል። ሄደን ሐዋርያት ሥራ ላይ ስንመለከት ወገኖቼ ምን እንደሚል ታውቃላችሁ? ምዕራፍ 5 ቁጥር 3 ላይ ሐናንያና ሰጲራን ጴጥሮስ ምን አለ? ስለምን መንፈስ ቅዱስን ታታልላላችሁ? ምክንያቱም እነሱንም እኮ እነ ጴጥሮስን ዋሽተዋል፣ ሐዋርያቱን ዋሽተዋል እኮ። ነገር ግን እኛን ዋሻችሁ አይደለም ያሉት፣ ወይም እከሌን እከሊትን አይደለም። ነገር ግን መንፈስ ቅዱስን ዋሽታችኋል፣ መንፈስ ቅዱስን አታላችኋል። ወገኖቼ መንፈስ ቅዱስ ተቃውሞ ገጥሞታል። Person ን ነው የምትቃወሙት አይደል እንዴ? እናንተ ልባችሁና ጆሮአችሁ ያልተገረዘ እስካሁን ድረስ መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንዳደረጉ መንፈስ ቅዱስን የተቃወሙት ምን ስለሆነ? Person ስለሆነ ተሰድቧል። ታውቃላችሁ። ዕብራውያን ምዕራፍ 10 ቁጥር 29 ላይ ምን ይላል? መንፈስ ቅዱስን የጸጋውን መንፈስ ያክፋፋ ነው የሚለው አይደል እንዴ? የሰደበ ማለት ነው። ያክፋፋ እሱ የጸጋ መንፈስ ነው። ምን ማለት ነው? ካንተ ጋር ያለው ካንቺ ጋር ያለው ስለሚገባ ስለምንመጥነው አይደለም። ነገር ግን ከእግዚአብሔር የማይነገር ጸጋ የተነሳ በምህረት አብሮሃል፣ አብሮሻል። ወገኖቼ መንፈስ ቅዱስ በጣም የሚያስደንቀውን ባህሪ ልንገራችሁ። እሱ በሁሉ ስፍራ አለ አይደለ እንዴ? ነገር ግን ካንተ ጋር ሲሆን ከሁሉ ጋር እንዳለ ሳይሆን ካንተ ጋር ብቻ እንዳለ ሆኖ ነው የሚሆነው። ከሁሉም ጋር ግን እንደዚህ ነው የሚሆነው። ተበጣጥሶ ቀጥኖ አላለ አንድ እንትኑ አንዱ ጋር አንድ እንትኑ አንዱ ጋር አይደለም። የሚገርም ባህሪው ካንተ ጋር ሲሆን ያለው concentration ካንተ ጋር ብቻ እንዳለ ያህል። የሚገርመው መንፈስ ቅዱስ ሁል ጊዜ ውስጥ አዳሪ ነው። መቼም ውጭ አታዩትም። ውስጥ አዳሪ ነው። በአብ በሉት እስቲ ውስጥ አይደል እንዴ? በወልድ ውስጥ፣ በእኛም ሁልጊዜ የት? ለምንድን ነው ውስጥ ያሉት? የህይወት መንፈስ ስለሆነ ውስጥ ኖሮ ያኖራል። ሃሌሉያ! ውስጥ ነው ያለው። ታዲያ ይወጣና ወደ ሌላው ደግሞ ይሄዳል። ለምሳሌ ከአብ ወጥቶ ወዴት ሲሄድ አየነው? እዛ ጥምቀቱ ጋር በማ ውስጥ ሲሆን? በወልድ ውስጥ ሲሆን አየነው። ወገኖቼ ከአብ ወጥቶ በወልድ ውስጥ ሲሆን ከአብ ሳይለይ ነው።
ስለዚህ ከአብ ወጥቶ በወልድ ውስጥ ሲሆን ከአብ ሳይለይ በመሆኑ በአብና በወልድ መካከል ምን ይፈጥራል? አንድነት። የምን አንድነት? የህይወት አንድነት። ተራርቀው ወልድ ምድር አብ ሰማይ ሆኖ መንፈስ ቅዱስ በወልድ ውስጥ ሲሆን ሲሰራ በማን ውስጥ አለ? በአብ ውስጥ አለ። ስለዚህ ከዚህ የተነሳ ወልድ ምን ይላል? እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ። ሃሌሉያ ሃሌሉያ ሃሌሉያ። ምክንያቱም ወልድ ምድር ሆኖ በማን ውስጥ እንዳለ ያህል ነው? በአብ ውስጥ እንዳለ ያህል። ከማ የተነሳ? ወልድም በሰማይ በዙፋን ሆኖ በማ ውስጥ እንዳለ ነው? በወልድ ውስጥ እንዳለ። ይሄ ነገር በአብና በወልድ መካከል ብቻ ነበር። ነገር ግን ኢየሱስ ከሙታን በተነሳበት ጊዜ በአማኞችም ውስጥ ሆነ። እኔ በአብ እንዳለሁ አብም በእኔ እንዳለ እናንተም በእኛ በአንድ ፍጹማን እንድትሆኑ ይላል። ሃሌሉያ ሃሌሉያ። ቅዱስ አባት ሆይ አንተ በእኔ እንዳለ እኔም በአንተ እነርሱም በእኛ በአንድ ፍጹማን እንዲሆኑ የሰጠኝን ክብር እኔ ሰጥቻቸዋለሁ። እዛ ኔትወርክ ውስጥ ምን ሆነን ማለት ነው? ኦ ሃሌሉያ። ምን ውስጥ ነው የገባነው? በአብና በወልድ መካከል ብቻ የነበረ በመንፈስ ቅዱስ የሆነ ህብረት ውስጥ አንተም ገብተሃል፣ አንቺም ገብተሻል፣ ሁላችንም ገብተናል። ለዚህ ነው ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው። ተመልከቱ ወገኖቼ፣ አንዳንዶች እንደዚህ ይጠይቃሉ። ብዙ ጊዜ በተለይ አዲስ ኪዳንን ስናነብ አብ ብዙ ጊዜ ይጠቀሳል አለ፣ ወልድ ይጠቀሳል። ማንም አይጠቀሰው? መንፈስ ቅዱስ አይጠቀስም። እና ለምንድን ነው ብለው አንዳንድ ሰዎች ይጠይቃሉ። ብዙ ምክንያቶች አሉት። አንድ ሁለት ምክንያቶች አሉት፣ ልንገራችሁ። አንደኛው ተጠቅሷል፣ ግን ስሙ ስለተቀየረብን ነው። ለምሳሌ ህይወት ሲባል ሌላኛው ስሙ ነው፣ የዘላለም ህይወት። አሜን። የዘላለም ህይወት ሲባል ለዘላለም መኖር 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 ይመስላችኋል አለ እንዴ? Yes፣ ዘላለም መኖር አለ። ግን የዘላለም ህይወት አናሲዮስ ዞዊ የሚለው ሄዳችሁ ወደምትመለከቱት መንፈስ ቅዱስን ነው የሚያሳይ። ለዚህ ነው በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ሲል አብ ተጠቅሷል አልተጠቀሰም? ወልድስ መንፈስ ቅዱስስ ተጠቅሷል። ሁለተኛው ምክንያት ምንድነው ታውቃላችሁ? ማን ነው የሚጽፈው? አዲስ ኪዳን ሲጻፍ ማን የጻፈው? ቅዱሳን ሰዎች በመንፈስ ቅዱስ መሪነት ነው። ስለዚህ ስለሚጽፍ ራሱን አይከትም። ምክንያቱም መንፈስ ቅዱስ ሁልጊዜ ደስ የሚለው አብን ማክበር ነው፣ ወልድን መግለጥ ነው። ሃሌሉያ ሃሌሉያ። ስለዚህ ብዙ መናገር የሚፈልገው ስለነሱ ስለሆነ ራሱን ምን አያደርገው? ይደብቃል። Even ብዙ ጊዜ በጣም በቃ መንፈስ ቅዱስ ክበር፣ መንፈስ ቅዱስ ክበር ምናምን እንድንለው አይደለም የሚፈልገው። የሚገርማችሁ ነገር ነው። ምክንያት የመጣው ማንን ሊያከብር ነው? ወልድን ሊያከብር ነው። ሃሌሉያ። እርሱ በመጣ ጊዜ እኔን ያከብረኛል፣ ከኔ ካለኝ ወስዶ ይነግራችኋል። ለአብ ያለው ሁሉ የኔ ነውና ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኩ። የእግዚአብሔር መንፈስ በአንተ ውስጥ ሲሰራ፣ በአንቺ ውስጥ ሲሰራ ምንድን ነው የሚያደርገው? ኢየሱስን ምን ያደርገዋል? ያከብረዋል። ሃሌሉያ ሃሌሉያ። ወገኖቼ ዛሬ ይህንን ነግሬያችሁ በደንብ አስረግጬላችሁ ነው መጨረስ የምፈልገው። መንፈስ ቅዱስ person ነው። ምን ይፈልጋል ካላችሁኝ person ነቱን recognize እንድታደርጉ ይፈልጋል። አክብሮት እንድትሰጡት ይፈልጋል። እስቲ አስቡት ወገኖቼ፣ ለምሳሌ አንድ የምትወዱት ሰው፣ የምታከብሩት ሰው፣ ዋጋ የምትሰጡት ሰው አጠገባችሁ ሲሆን የሚሰማችሁ ነገር አለ የለም? Wow! በተለይ አንዳንድ ሰዎች በጣም ባለስልጣን የሆኑ ሰዎች፣ በጣም ታዋቂ የሆኑ ሰዎች፣ እኔ አንዳንድ ጊዜ በእንደዚህ አይነት ሰዎች አጠገብ የሆንኩባቸው ጊዜያቶች አሉ። ሰው ሁሉ conscious ነው።
ስለ ንግግሩ conscious ነው። ስለሚሰጠው አስተያየት ንቁ ነው። ምክንያቱም አንድ የከበረ ሰው አጠገቡ አለ። ወገኖቼ መንፈስ ቅዱስ ካንተ ጋር ነው፣ ካንቺ ጋር ነው። ሌላ ነገር አይደለም የሚፈልገው፣ ለመኖሩ እውቅና እንድንሰጠው ነው። አንድ ጊዜ አስታውሳለሁኝ፣ የዛሬ 36 ዓመት ገደማ እዚህ ከተመለስኩ በኋላ በጣም እጸልይ ነበር በጌታ ፊት። እና አንድ ጊዜ አንድ ቪዲዮ ተመለከትን። ያኔ ቪዲዮ ብርቅ ነው፣ የተወሰኑ ሰዎች ቤት ነው ያለው። እና ይሄ አገልጋይ ሲያገለግል አንድ ጉባኤ ውስጥ አንዲት ሴት ታገለግል ነበር። በጣም የእግዚአብሔር መንፈስ ያላት፣ በጣም ብዙ ጸጋ ስጦታዎች ያሏት በጣም የምትገርም ሴት ታገለግል ነበርና በቃ አይቶ ተነክቷል፣ ተማርኳል። እና ያቺ ሴት ለመንፈስ ቅዱስ የምትሰጠውን ስፍራ አይቷል። እና አንድ ጸሎት ጸለይኩ አለ። እባክህን ጌታ ሆይ ምሕረት አድርግልኝ፣ ለእኔም እንደዚች ሴት ላቅህ እፈልጋለሁ እያልኩ አለ። ልክ ይሄንን ስል እኔ ሴትየዋ ጮኻ አንተ ሰው ብላ የእግዚአብሔር መንፈስ የሆነ ነገር ገለጠላትና ተናገረች። ይሄ ነው የማልለው የእግዚአብሔር ክብር በእኔ ላይ መጣል። እና ፕሮግራሙ አለቀ። ነድቼ ሄድኩኝ ወደ ቤቴ። ቤት ገብቼ እንዴት ልተኛ አለ፣ እንዴት ልተኛ አለ። እና ተንበረከኩና በቃ መንፈስ ቅዱስ አሁንም አብረኸኛለህ ብዬ አልኩኛል። ልክ ይሄንን ስል እንዲህ envelope ሲያደርገኝ እንደዚህ ሲከበኝ ይታወቀኛል። ሃሌሉያ አሜን። እንዲህ ሲከበኝ ይታወቀኛል። በቃ በታላቅ ፍርሃት፣ በታላቅ አክብሮት፣ በታላቅ መደነቅ ውስጥ እዛው እንዳለው እንቅልፍ ወሰደኝ። እንደተንበረከኩ ጠዋት ላይ ነጋል እና ስነቃ አብሮኝ እንዳደረ ስላሰብኩኝ አለ ቀና አልኩና "Good morning, Holy Spirit" አልኩት አለ። ሃሌሉያ። መንፈስ ቅዱስ እንደምን አደርክ? Well, እግዚአብሔር እንዴት አደርክ አይባልም ግን አልኩት አለ። እና ልክ ይሄንን ስል የሚገርም አይነት መገኘት ክፍሉን ሞላዋል። ከዛ በኋላ ይሄንን በቪዲዮ አየሁና በጣም ተነካው። ቤት ገባሁና ተንበርክኬ መንፈስ ቅዱስ አብረኸኛለህ ብዬ አልኩኝ። ካለህ ላቅህ እፈልጋለሁ እያልኩኝ ወገኖቼ እውነቱን ልንገራችሁ አለ በጣም ቀስ ብዬ አይኔን ከፍቼ እስካጣራ ድረስ የሚነድድ እሳት ዙሪያዬን ከበበኝ እና ሰውነቴ ላይ feel አደርገዋለሁ። እንዲህ ብዬ ስለነበር አንዱ ጣቴ ሌላውን ጣቴን አቃጥሎ ጨረሰው። ማለት ሳይ ምንም አልሆኑም፣ ግን ይነዳሉ። ወገኖቼ ያለት የሚገርም የእግዚአብሔርን መገኘት ተለማመድኩ። ከዛ በኋላ ግን ሁልጊዜ አለ። ለረጅም ጊዜ ይሄ ስሜት አለና አንዳንድ ጊዜ እሱ መሆን አለመሆኑን check ለማድረግ በጣም ሲያቅት መንፈስ ቅዱስ በቃ ብዬ ስል ቀስ ብሎ ይቆማል። እሺ አሁን እፈልጋለሁ ስል ደግሞ ይመጣል። አንድ መንፈስ ቅዱስ መሆኑን የምታረጋግጡበት መንገድ ፈቃዳችሁን ጥሶ አይሄድም። አሜን። በጣም gentle ነው፣ ጨዋ ነው፣ መንፈስ የሚያከብር ነው የእናንተን will። አገልግሎት ሳልጀምር ነው ይሄ ነገር፣ አገልግሎት ሳልጀምር ነው። ግን በዚህ አይነት መንገድ ሳምሶንን በኤሽታኦልና በዳን ሰፈር መካከል ያነቃቃው እንደነበር እግዚአብሔር ያንን ያደርግ ነበር። ሃሌሉያ አሜን። ወገኖቼ ለመገኘቱ አክብሮት ከሰጠን፣ ለመገኘቱ ስፍራ ከሰጠን፣ ለመገኘቱ ስፍራ ከሰጠን ለመገኘቱ አክብሮት ከሰጠን ወገኖቼ የመንፈስ ቅዱስን ኃይል ትለማመዳላችሁ። ወገኖቼ እግዚአብሔር የቤተ ክርስቲያን አባል ሆናችሁ በየሰንበቱ እየመጣችሁ ወንበር እንድታሞቁ አይደለም የጠራችሁ። እያንዳንዳችሁ ሰራተኞች እንድትሆኑ ይፈልጋል። በእያንዳንዳችሁ ዓላማ አለው።
አንድ ነገር ልንገራችሁ፣ ያለ እርሱ ምንም ልታደርጉ አትችሉ። ወገኖቼ perfect እንድትሆኑ አይደለም፣ ክንፍ እንድታወጡ አይደለም፣ እንድትበሩ አይደለም። No, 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 no። ከነ ድካማችሁ ከነ ማንነታችሁ ለመገኘቱ እውቅና እንድትሰጡ ይፈልጋል። አንድ ሰሞን ጌታ ይህንን ሲያለማምደኝ ድምፁን እሰማለሁ። ደግነቱ አንድ ነገር ልንገራችሁ። አንዳንድ ሰዎች አሁን ድምፁን መስማት ብለው ይላሉ። ወገኖቼ ለመስማት እኮ ቋንቋ ማወቅ ይጠይቃል አይደል እንዴ? ቋንቋ ካላወቃችሁ እኮ የማታውቁት ቋንቋ እኮ ንግግር ከምንም ድምፅ ከመንገድ መኪና ድምፅ ከምንም ድምፅ የተለየ አይደለም። ትርጉም የሚሰጣችሁ ቋንቋ ስታውቁ ነው። እኔ ቋንቋውን በደንብ ስለተማርኩኝ የመንፈስ ቅዱስን ቋንቋ፣ እስቲ የመንፈስ ቅዱስን ቋንቋ የሚችል ሰው እንደ የመንፈስ ቅዱስን ቋንቋ በደንብ አጥንቻለሁ ቋንቋውን። ስለዚህ በቋንቋ እንግባባል ማለት ድምፁ ትርጉም አለው ለኔ። ምንድነው ቋንቋ ካላችሁኝ ይሄ ነው። አሜን። ቃሉ የመንፈስ ቅዱስ ቋንቋ ኦሮምኛ አይደለም፣ ትግርኛ አይደለም፣ አማርኛ አይደለም፣ ላቲን አይደለም፣ እንግሊዘኛ አይደለም። እነዚህ ቋንቋዎች ጥሩ ናቸው። ነገር ግን ወገኖቼ የመንፈስ ቅዱስ ቋንቋ ቅዱስ ቃሉ ነው። ትንቢት ሲመጣ አንዳንድ ጊዜ ቆይ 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 መርምሩ መርምሩ ይባላል። በምንድን ነው የሚመረምረው እንዴ? ማለት ለመመርመር እኮ skill ና ማሽን ያስፈልግሃል። አንድ ታመህ እኮ መንገደኛ ሄደ መርምረኝ አትልም አይደል እንዴ? መካኒክ መርምረኝ ትላለህ። መኪናውን ይመርምር። ሐኪም ጋር ግን ሄደ ስትመርምር ተምሯል፣ ምኑ አለው፣ ቋንቋ አለው፣ skill ኡ አለው፣ ይመረምርሃል። ስለዚህ ወገኖቼ ቋንቋውን የምናቅ ከሆንን ድምፁ ይሰማል እና ድምፅ አለ ውስጤ። ግን ምን አስቸገረ ይመስላችሁ? የተቸገርኩት ምንድነው? በጣም still small voice የሚባለው ይሄ በጣም ስስ ድምፅ ነው እና ድምፁ ነው አይደለም፣ እሱ ነው አይደለም፣ በቃ በጣም እንትን ሆነብኝ እና እንጸሎት ጸለይኩኝ። ጌታ ሆይ እባክህ ትንሽ volume ኡን ጨምረው የድምፁን ስል ያለኝ ነገር በጣም ይገርማችኋል። አልጨምርም፣ አንተ ተጠጋ። ሃሌሉያ አሜን። ተጠጋ አለኝ። በጣም ነው የገረመኝ። መፍትሄው volume መጨመር ሳይሆን ተጠጋ። ወገኖቼ ወደ እሱ ስንጠጋ፣ ከእርሱ ጋር ህብረት ማድረግ ስንጀምር፣ ኢየሱስን ግለጥልኝ ስንለው፣ እስቲ ስለ አብ ንገረኝ ስንለው፣ ሃሌሉያ ይተርክልናል። ወገኖቼ እኔ በጣም በስነ መለኮት መማር አምናለሁ። ማንም ማገልገል የሚፈልግ ሰው ገብቶ ቢማር በጣም ነው encourage የማደርገው። እኔ ራሴ ስነ መለኮት አስተማሪ ነኝ እንደምታዩት። ነገር ግን አንድም ቀን ገብቼ የመማር እድል አግኝቼ አላውቅም። ማለት ስላልተቃናልኝ ነው፣ በቃ ስላልተመቻቸልኝ ነው። ወገኖቼ እኔ 35 ዓመት ምን ስታደርግ ነው የቆየው ካላችሁ ስነ መለኮት ሳስተምር፣ ያውም ደግሞ በስነ መለኮት PhD ም ያላቸው ምንም ያላቸውም ጭምር እንኳን ቁጭ ባሉበት ስነ መለኮት አስተምራል። ከየት አመጣው ካላችሁኝ ወገኖቼ ገና ወደዚህ ምድር እንደተመለስኩኝ የማደርገው ምንድን ነበር? ለሰዓታት ተንበርክኬ ቃሉን አነባለሁ፣ አጠናለሁ። አጠናለሁ ስላችሁ ዝም ብዬ ሸምድጄ እንደዚህ አይደለም አነበው፣ በደንብ አነብና ከዛ በኋላ ስጨርስ መሸት ሲል እንደው ትንሽ ወደ 11 ሰዓት 12 ሰዓት አካባቢ ከቤት ወጣና ረዥም መንገድ walk አደርጋለሁ። ያኔ ድሮ ነው የምላችሁ፣ ድሮ ድሮ በደርግ ዘመን walk አደርጋለሁ እና walk ሳረግ meditate እያረኩ ነው walk ማረገው። Meditate ከልደታ አንስቼ ከቤተክርስቲያኑ አጠገብ ነው ቤቴ ነበር። ከዛ አንስቼ እስከ Post Rendezvous ድረስ ወይም post office ድረስ walk አረጋለሁ እና ስሄድ ምን ይመስልሃል ካላችሁኝ እዚህ ውስጥ deep inside እዛ ውስጥ የሆነ ትንሽ pulpit ያለች ይመስለኛል። እዛ ጋር ቆሞ የሚያስተምር ያለ ይመስለኛል። ከዛ በኋላ ምን ለምዶብኝ ነበር? እሺ ሳላቀው ነው ከዛስ የሚል ልምድ አዳብሬ ነበር። ብቻዬን እየሄድኩ ምናልባት ሰዎች አብዷል ሊሉ ይችላሉ። በተለይ በተለይ ሰው አግኝቼ አቁሞኝ አናግሬ ስጨርስ ቶሎ መለስና ከዛስ እሺ እያልኩ ነው መቀጠል። ወገኖቼ መንፈስ ቅዱስ አስተማሪ ነው።
የማቀውን ሁሉ የነገረኝ እሱ ነው። አሜን። ላለፉት 35 ዓመታት በሀገር ውስጥ፣ በገጠር፣ በከተማ፣ በምን በውጭ ዞሬ የተናገርኩትን ሁሉ በዛ መልክ ነው ያስተማረኝ። ያ አስተማሪ አንቺ ውስጥ አለ። ያ አስተማሪ አንተ ውስጥ አለ። እናንተ ግን ከቅዱሱ ከአብ ከቅዱሱ ቅባት ተቀብላችኋልና ሁሉን ታውቃላችሁ። ወገኖቼ እባካችሁ ዛሬ ለመንፈስ ቅዱስ ሰብዕና፣ ለመንፈስ ቅዱስ personality፣ ለመንፈስ ቅዱስ ህላዌነት፣ ለመንፈስ ቅዱስ person ነት acknowledgement ስጡ፣ እውቅና ስጡ። የቤት እመቤት ከሆንሽ ወጥ እየሰራሽ ልብስ እያጠብሽ አብሯል። ሃሌሉያ አሜን፣ ሃሌሉያ። ቢሮ ገብተህ ቁጭ ስትል አብሮ አለ። ሱቅ ስትገባ አብሮ አለ። እንትን ስትሄድ አብሮ አለ። ስትነዳ አብሮ አለ። አብሮ አለ። ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ እኔም አብን እለምናለሁ ለዘለዓለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን በእናንተ ዘንድ ስለሚሆን በውስጣችሁም ስለሚኖር እናንተ ታውቁታላችሁ። ወገኖች ይሄን ልንገራችሁና ልጨርስ። አንደኛ መንፈስ ቅዱስን ያገኘሽው እንዲህ ዝም ብሎ አይደለም። ኢየሱስ ክርስቶስ ስራውን ሰርቶ አንቺን ለመንፈስ ቅዱስ ብቁ የሚያደርግ፣ አንተ ለመንፈስ ቅዱስ ብቁ የሚያደርግ የመስቀል ላይ ስራ ሰርቶ። ለምንድን ነው ኢየሱስ መስቀል ላይ የሞተው? ሌላ ነገር አይደለም። አንተ መንፈስ ቅዱስ እንድታገኝ፣ ለዘላለም መንፈስ ቅዱስ እንዲኖርሽ ነው። ሃሌሉያ። እንጂ እንዴት ነው አንቺ ውስጥ የሚኖረው? እንዴት ነው አንተ ውስጥ? እንዴት ነው እኔ ውስጥ የሚኖረው? ወገኖቼ ከብቃትሽ ከብቃትህ የተነሳ አይደለም፣ ኢየሱስ ክርስቶስ ከሰራው ስራ የተነሳ። እንደ ድካማችን ቢሆን ስንቴ ጥሎን በሄደ ነበር። ነገር ግን የደሙ ቃል ኪዳን፣ ሃሌሉያ፣ የደሙ ቃል ኪዳን መንፈስ ቅዱስን ከኛ ጋር እንዲኖር አድርጎታል። ደግሞም ያኖረዋል። እንደ ብሉይ ኪዳን ዘመን አንዴ መጥቶ ጠዋት መጥቶ ስራ ሰርቶ ከሰዓት የሚሄድ አይደለም። ለዘለዓለም ካንተ ጋር እንዲኖር ደግሞ ሌላ አጽናኝ። እስቲ ሌላ አጽናኝ በሉ። እስቲ ድገሙት ባካችሁ። እንዴ ሌላ እኮ የሚባለው አንድ ሲኖር ነው አለ እንዴ? ማን ነው እሱ? ኢየሱስ። ምክንያቱም ኢየሱስ አጽናኝ ነው፣ ጴራቅሊጦስ ነው። ሄዳችሁ አንደኛ ዮሐንስ ምዕራፍ 1 ላይ ሄዳችሁ ብትመለከቱ ጴራቅሊጦስ ተብሎ ተጽፏል። ኢየሱስ ጴራቅሊጦስ ነው። እሱ በነበረ ጊዜ ምን አድርጓቸዋል? አጽናንቷቸዋል፣ አብሯቸው ነው። እኔ ሄዳለሁ፣ እንዲያውም ብሄድ ይሻላችኋል። ሃሌሉያ። አለዛ አጽናኙ አይመጣም አለ። ሌላ አጽናኝ ልክ እንደኔ፣ ልክ እንደኔ። አታዩትም፣ አትዳሰሱትም፣ ስሜት ላይኖራችሁ ይችላል። ልክ እንደኔ። አንዳንድ ሰዎች በጣም ሲሞቃቸውና ሲነዝራቸው ነው መንፈስ ቅዱስ ከኔ ጋር አለ ብለው የሚሉት። ወገኖቼ ጭር ጨው ባለበት፣ ሰማይ ናስ ምድር ብረት በሆነችም ጊዜ እርሱ ከአንቺ ጋር አለ። እርሱ ከአንተ ጋር አለ። ስሜት አይደለም። ስሜት አለው እንጂ ስሜት አይደለም። መንፈስ ቅዱስ ስሜት አይደለም። መንፈስ ቅዱስ ስሜት አለው። ስለዚህ እስቲ ተዋወቁት፣ እስቲ አዋሩት። ወገኖቼ person ነው፣ ስም አለው እኮ። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ምን ስም። ሃሌሉያ። አብ ምን አለው? ወልድ ምን አለው? መንፈስ ቅዱስም ስም አለው፣ መጠሪያ አለው። ሃሌሉያ። ስለዚህ መንፈስ ቅዱስ ብላችሁ አናግሩት እስቲ። ወገኖቼ ብዙዎቻችን ከዳንም በኋላ ያገኘነው ከዳንም በኋላ የተዋወቅን ይመስለናል። አታውቂውም ነበር እንጂ ያቅሻል። አታውቀውም ነበር እንጂ ያውቅሃል። ምክንያቱም እርሱ በመጣ ጊዜ ዓለምን ስለ ኃጢአት ስለ ጽድቅና ስለ ፍርድ ይወቅሳል ይላል። ያኔ ኃጢአተኛ እያለህ ሰለሞን ያኔ ከላይህ ይሰፍ ነበር እና ዝም ብሎ በሄድክበት ሁሉ ድምፅ ያሰማህ ነበር። የወቀሳ ኃጢአተኛ ነህ፣ የኃጢአት ውጤት ሞት ነው ይልሃል። ኃጢአት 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 ሲልህ የሆነ ጊዜ ላይ ሰማህ ሰማህና ማቆም ብችል ደስ ይልህ ነበር፣ ግን ማቆም ስላልቻልክ ከዛ ኃጢአት እያስጠላህ መጣ። ሲያስጠላህን ከዛ ምን ማድረግ ጀመርክ? የምታውቀውን ቤተክርስቲያን መሳለም ጀመርክ፣ መመጽወት ጀመርክ፣ ምን ማለት ጀመርክ አላለ እንዴ? ምክንያቱም ምን ፈልገህ? ጽድቅ። ያን ጊዜ መጣና ደግሞ ስለ ኃጢአት አይደለም ስለ ጽድቅ። No no፣ እሱ ጽድቅ አይደለም፣ በዚህ አትጸድቅም፣ ይሄ አያጸድቅህም። ጽድቅ በአብ ቀኝ የተቀመጠው ኢየሱስ ነው። ሃሌሉያ! ጽድቅ ስለ ኃጢአት የሞተው ኢየሱስ ነው እያለ ሲወቅስ አታውቀውም እኮ ድምፅ ብቻ ነው የምሰማው። ከዛ በኋላ ምን ማድረግ ጀመርክ? በወንጌል አመንክ። ከዛስ ወደ ቤተ ክርስቲያን መጣ። አሁን ፋሽን ነው ወገኖቼ በእናንተ ዘመን። ነገር ግን በዚያ ዘመን እኔ በነበርኩበት ዘመን ወገኖቼ ቤተ ክርስቲያን መምጣት ብዙ ድልድይ ሰብራችሁ የምትመጡት በጣም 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 የሚያሳፍር ነገር ነው። ስለዚህ መፍራት ትጀምራለህ ስትመጣ አይደለ እንዴ? አሁን ወላጆቼ ምን ይሉኛል፣ እድር ምን ይለኛል፣ እንትን ምን ይለኛል፣ ምን መስሪያ ቤት ምን ይለኛል እያልክ ስትፈራ ደግሞ ስለ ፍርድ አትፍራ፣ የዚህ ዓለም ገዢ ተፈርዶበታል። ሃሌሉያ እያለ እያለ አንድ ቀን ልብህን ስትከፍት ወደ ውስጥህ ገባ። ወገኖቼ አስቀድሞ ያቀናል። መንፈስ ቅዱስ የፍቅር መንፈስ ነው። ለዚህ ነው ወገኖቼ በሮሜ ምዕራፍ 5 ቁጥር 5 ላይ የእግዚአብሔርን ፍቅር በመንፈስ ቅዱስ አማካይነት በልባችን ስለፈሰሰ ተስፋው አያሳፍረንም ይላል። ስለዚህ እስቲ እውቅና እንስጠው፣ እስቲ ይሙላብን። እኔ እንዴት እንደተሞላው ነግሬያችሁ ልጨርስ። የዛሬ 38 ዓመት ጅቡቲ ታሪኬ በጣም የሚገርማችሁ ነው። የመጀመሪያ ቀን አንድ ወንድም አገኘሁና አንድ ጥያቄ ጠየቅኩት። እኔም ስደተኛ አንተም ስደተኛ፣ እኔ ሐዘንተኛ ነኝ፣ አንተ ምንድን ነው እንዲህ የሚያስደስትህ አልኩት። ኦ የሚያስደስተኝ ልንገርህ አለኝ። አዎ እሺ ተያይዘን እንሂድ አለኝ። ቤት ወሰደኝ። የሆነ በጣም ቆሻሻ ሰፈር፣ ሶስት ሆኖ አብረው የሚኖሩበት ነው። ትሪፓ ቀቅለው ምሳ ቀረቡልኝ እና በላይ በላይ ያጎረሱኝ። እኔ አላቅም እንደዚህ አይነት ነገር። በቃ ፍቅራቸው በጣም ማረከኝ። ከዛ መጣና ጌታን መቀበል ትፈልጋለህ አለኝ። ምንድን ነው ጌታን መቀበል አልኩት። በቃ ኢየሱስን የግል አዳኝ አድርገህ ወደ ልብ ምናምን አለኝ። ኧረ አስገባለሁ፣ ልቤ ተሰብሯል። ራሴን ማጥፋት የምፈልግበት ጊዜ። እሺ እዚህ ጋር ተንበርከክ አለኝ። ትዝ ይለኛል። ካርቴሴት የሚባል ሰፈር ጅቡቲ ቆሻሻ ሰፈር ነው። ተንበረከኩና እጄን አንስቼ እኔ የምለውን በል አለኝ። ጌታን ተቀበልኩ። በአራተኛው ቀን ፈለገኝና አንድ አገልጋይ ከሆላንድ መጥቷል፣ ስለዚህ ፕሮግራም አለና ና ተካፈል አለኝ። ሄድኩኝ። ለመጀመሪያ ጊዜ በህይወቴ ጴንጤ መሃል ገባሁ። ለመጀመሪያ ጊዜ እማረገውንም አላቅም። ገብቼ ቁጭ አልኩ። ፕሮግራም ከመጀመሩ በፊት ነው። ሁሉም ሰላም ይባባላሉ፣ ያወራሉ፣ ምን ይላሉ። አንዲት ጓዳ አለች፣ የሰው ቤት ነው። እዛች ጓዳ ውስጥ አንዳንዶች ይጸልያሉ። ገባሁና መጸለይ ፈለኩ፣ ግን ጸሎት አልችልም። የመዝሙር ደብተር ነበር፣ አነሳሁና ዝም ብዬ ስገልጥ አንድ መዝሙር አገኘሁ። ካልባረከኝ አልለቅህም የሚል። አላቀውም። አንዱን ቀስ ብዬ ጠራሁትና እስቲ በልልኝ አልኩት። አለልኝ። ያቺን ይዤ ተንበርክኬ ማለት ጀመርኩ። ወዲያው ፕሮግራም ተጀመረ ተባለና ወጥተን ከትንሹ ወደ ትልቁ ገባን። ከዛ ተሰበከ። ምን? የእግዚአብሔር ፍቅር። ሰውየው ይሰብካል፣ ሆላንዳዊ ሰው ነው። የእግዚአብሔር ፍቅር፣ የእግዚአብሔር ፍቅር። ስለዚህ እንዲህ አልኩኝ፣ እባክህ እኔን የሚወደኝ የለም እንኳን ሰማይ ያለው እግዚአብሔር፣ እኔ እናቴም አባቴም ወንድሜም እህቴም እኔ ማንም ጓደኛ የሚወደኝ የለም ብዬ አልኩኝ። ይህንን እያልኩ ሰባኪው ጨረሰና ፕሮግራም መሪው ተነስቶ እስቲ ሁላችንም እንቁም ሲል እኔ እነሱ የሚያደርጉትን ነው የማደርገው፣ ምክንያቱም እዛ መሀል ሆኜ አላቅም። እንቁም ሲል እኔም ቆምኩኝ። ከዛ እስቲ ሁላችንም እጆቻችንን እናንሳ ሲል ዞር ብዬ ሳይ ሁሉ እጁን ሰቅሏል። እኔም አነሳ። ወገኖቼ በሕያው እግዚአብሔር ፊት እውነተኛ ታሪክ ነው የምነግራችሁ። እጄን አነሳሁና እንዲህ እንዲህ ያለው እንግዳ ነኝ፣ ምንም አላቅም። ገና አራተኛ ቀኔ ነው። ከዛ በኋላ ፕሮግራም መሪው ሳይቸግረው እስቲ ልባችንንም ከእጃችን ጋር እናንሳ አለ። ልክ ይህን ሲል እኔ ለመጀመሪያ ጊዜ አይኔን ጨፈንኩና እንዲህ አልኩኝ፣ እግዚአብሔር ሆይ እጃችሁን አንሱ ተብሏል። እጅ ማንሳት እንደተማርኩት voluntary action አንስቻለሁ። ልብ ግን እንዴት እንደሚነሳ አላውቅም ብዬ አራት ነጥብ ላይ አልደረስኩም። ሰማይ ተከፈተ፣ የእግዚአብሔር መንፈስ በኃይል ወረደብኝ። ወገኖቼ ምንድን ነው የወረደበት ብትሉኝ፣ ፍቅር ከነነፍሱ።
ውስጤ ገባ። ሲቃ ያዘኝ። ለካ ሳላቀው እየተንዘፈዘፍኩ ነው። አግዳሚ ወንበር ነው ከኋላ ያለው፣ እሱን እደበድባለሁ። ለካ እየረበሽኩ ነው። እኔ ምንም አውቀው የለም። ተንጠራርቼ በአውራጣቴ ቆሜ ለመያዝ ነው። ጮኩ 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 ጮኩና አለቀ ተብሎ ስቀመጥ ስቅስቅ ብዬ አለቀስኩ። ያ ቀን 180 ዲግሪ ህይወት የተለወጠ። መናገር አላስፈልገኝም። ከዛ በኋላ ድሮ አብረውኝ ወደሚቅሙ፣ ወደሚጠጡ፣ ወደሚያጨሱ ምናምን ጓደኞች ጋር ሲሄድ ምንድን ነው የሆነ ነገር አለ ተለውጠሃል ይሉኝ ጀመር። ወገኖቼ መጨረሻ የሆነው ልንገራችሁ። ያ የመጣው ሁልጊዜ እሱ በሚመጣበት ጊዜ ጥምቀት ይካሄዳል። ስለዚህ ላለፉት 6 ወራት ተምረው የተዘጋጁ ነበሩ ለመጠመቅ። ከዛ በኋላ ወደ ቀይ ባህር ለጥምቀት ሩቅ ነው የሚካሄደው። ከጅቡቲ ከተማ ቀይ ባህር በሚካሄድበት ጊዜ አንዱ ምናለ ለምን አብረህ አትሄድም አለኝ። እሺ ሄድኩ። ከዛ ግራር ስር ሮሜ 6ን አስተማረን ያ ሰውዬ ስለ ጥምቀት። ከዛስ አብረው ሲሄዱ እሱም ይግባ ተባልኩና በቀይ ባህር ተጠመቅኩ። ሰኞ ተወለድኩ፣ ማክሰኞ አደግኩ፣ ሮብ አገባው ምናምን ታሪኬ ባጭሩ። ምክንያቱም ጌታን በተቀበልኩ በአራተኛው ቀን በመንፈስ ቅዱስ ተሞላሁ፣ በሰባተኛው ቀን በውሃ ተጠመቅኩ። ወገኖቼ መንፈስ ቅዱስ ዛሬም ሕያው ነው። ዛሬም ይሰራል። ወገኖቼ በእርሱ ውስጥ የማይለካ የማይሰፈር የማይመጠን ኃይል አለ፣ ብርታት አለ፣ ጉልበት አለ፣ ጥበብ አለ፣ እውቀት አለ፣ ማስተዋል አለ፣ እግዚአብሔርን መፍራት አለ። አንድ ነገር ልንገራችሁ ወገኖቼ፣ በእርግጥ መንፈስ ቅዱስን ካወቃችሁት እሱን ካገኛችሁ በዚህ ዓለም ላይ ሌላ ሁሉ ትርፍ ነው። አሜን። ቆመን እንጸልያለን። ሃሌሉያ። መሳሪያ የምትጫወቱ ሰዎች ወደዚህ ኑ። ሌሎቻችን እስቲ ትንሽ